እኔ የማልወደው ከመከራ መማር፣ በራሴ መንገድ ሄጄ የተጎዳሁበት ጉዳይ አለ።
የተለየ ፍቅር ነበረ ለእግዚአብሔር ቃል።
እንቅማለን፣ እናጨሳለን።
የኢትዮጵያ አገልግሎትን ጨርሰህ ወደ አሜሪካ ወደ ዲሲ ነው ያቀናኸው።
ሰዎች እስከሚሰለቹኝ ድረስ፣ እስከሚመቱኝ ድረስ።
ይቀላቀላል ጀማውን።
ይቀላቀል። በጣም ልቤ ተነካ። የኔን ህይወት ነበር የሚሰብከው። ሸክም አጣውና አለቀስኩ። ምን ሆኜ ነው? በእጮኝነት ጠይቂያት ስለነበረ ስለምወዳት እምቢ ብላኝ ነው። አገልግሎት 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 እያልክ ትልቅ ከተማ ውስጥ በጣም የሚያስደንቅ አበባ ያለው ከተማ ውስጥ ስትገባ አየሁ አለች። ከዛ ጓደኛዬ ካሳሁን brother ወደ ጌታ ይኖራል።
አንዳንድ ውድቀቶቻችን ወይም ኪሳራዎቻችን ሰይጣንም አይደለም፣ የራሳችን ምርጫ የራሳችን ውሳኔ ነው ብዬ አስባለሁ።
አምላክ ነው፣ ፍጹም ሰው።
ሰላም ውድ ተመልካቾቻችን፣ የጌታ ጸጋና አብሮነት ከሁላችሁ ጋር ይሁን። ሰብለ በቀለ ነኝ ከአሜን ቲቪ። ዘወትር በዚህ ሰዓት ይህንን ፕሮግራም በኤልሻዳይ ቴሌቪዥን እና በአሜን ቲቪ የዩቱብ ቻናል ስለምትከታተሉን ከልብ እናመሰግናለን። አሜን ሾው ነው። የተለያዩ እንግዶችን ወደ እናንተ ይዤ ቀርባለሁኝ። በኢትዮጵያም ከኢትዮጵያም ውጭ ያሉ አገልጋዮቻችንን የህይወት ምስክርነት እንዲሁም ደግሞ የተለያዩ ርዕሰ ጉዳዮችን እያነሳን ከእናንተ ጋር ቆይታ እናደርጋለን። ሁል ጊዜ ስለምትሰጡን ሀሳብና አስተያየት ከልብ አመሰግናለሁኝ። አብራችሁን ቆይታ እንድታደርጉ ጋብዛችኋለሁ። ዛሬ አዲስ እንግዳ አለኝ ከአሜሪካ ሜሪላንድ ቦልቲሞር። እንኳን ደህና መጣህ።
እንኳን ደህና ቆየሽ።
ሁሉ ሰላም ነው?
እግዚአብሔር ይመስገን።
በዛ ያሉ ወገኖቻችን እንዴት ናቸው?
ደህና ናቸው፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን። ምን ያህል ጊዜ ቆየ ኢትዮጵያ ከመጣ?
ዛሬ አንድ ወር ከአንድ ቀን ሆኖኝ።
አንድ ወር ከአንድ ቀን፣ የሚገርም ነው። ጥሩ ጊዜ አለፍክ?
አዎ፣ በጣም ጥሩ ጊዜ ነው ያሳለፍኩት። ደስ የሚል ጊዜ ነው ያሳለፍኩት። ክረምት መስሎ የነበረ ግን ብዙ ክረምት አልሆነም።
ክረምት አይደለም። አዲስ አበባ እንዴት አየሃት? ብዙ ለውጥ እንዳለ እንግዲህ።
እውነቱን ለመናገር በጣም ብዙ ለውጥ አለ። አንዳንድ ቦታዎችን የግድ ሰዎችን እየጠየቅኩ ነው የምሄደው። እኔ ከማውቀው በጣም በከፍተኛ ሁኔታ ለውጥ።
ውበቷ እንዴት ነው እስቲ?
በጣም ለእኔ ጥሩ ውበት ነው ያየሁት። በተለይ በዚህ በቦሌ መንገድ ወደ መገናኛ በድሮ I think ሞኤንኮ ነው፣ በዛ በኩል ስንመጣ ወደ
ከቦሌ ወደ መገናኛ
ምስራቅ መሰረተ ክርስቶስ አልፈን ስንመጣ ያሉት ቦታዎች በጣም ለእኔ አዲስ ናቸው። ካሳንችስ አካባቢ አዲስ ነው፣ ተለውጧል። ስለዚህ ብዙ አዳዲስ ነገሮች አሉ።
የሚወራው ነገር I think እናንተ በሩቅ ሳላችሁ ብዙ ሰዎች ከዛ እያሉ ስለ ኢትዮጵያ ብዙ መልካም ነገር ለመስማት ይከብዳል አይደለ? እንደው አንተ መተህ ካየህ በኋላ ያለው ነገር።
ትክክል ነው። እዛ ያለን ሰዎች ትክክለኛ መረጃ እንደሌለን በደንብ አስተውያለሁ። ከሁለት ነገር አኳያ አንዱ በተለይ አዲስ አበባ፣ በአብዛኛው አዲስ አበባ ነው የቆየሁትና በጣም ስልክ ይዞ እንኳን መሄድ እንደማይቻል፣ በጣም ከባድ እንደሆነ፣ አስጨናቂ እንደሆነ እንሰማለን። ግን እንደዛ አይነት ነገር የለም። እኔ አልገጠመኝም። ሰው በነፃነት ነው walk የሚያደርገው እና አንዳንድ የምንሰማቸው መረጃዎች እዛ ትክክል አይደሉም ብዬ ነው የማምነው።
እንግዲህ ተመልካቾቻችንም ኢትዮጵያ መጥተው እንዲጎበኙ እየጋበዝናቸው እንግዲህ ዛሬ በጣም ደስ የሚል ቆይታ እናደርጋለን ከአንተ ጋር። እንግዲህ ቀድሜ ከአንተ ጋርም discuss የማድረግ እድል እግዚአብሔር ሰጥቶኝ ነበር። ብዙ የሚያስቀና፣ ተመልካቾቼም ደግሞ ቢሰሙት የሚያጓጓ የህይወት ምስክርነት ነው የሰማሁት እና ወደ በኋላ ደግሞ እያነሳቸው እንሄዳለን። በተለይ የእግዚአብሔርን ምሪት ከመቀበል አንጻር ብዙ ጊዜ ከአንድ ቦታ ወደ አንድ ቦታ ስንሄድ፣ ከአንድ አገልግሎት ወደ አንድ አገልግሎት፣ ከስራ ሌላ ስራ ስንይዝ እንደ ክርስቲያን የእግዚአብሔርን ምሪት መጠየቅ አለብኝ የሚለውን የቤት ስራ የወሰድኩበት ነው እና ለተመልካቾች እስካደርስ ድረስ በጣም ጓግቼ ነው የጠበቅኩት ይህንን ቀንና እንግዲህ ፈቃደኛ ሆነህ ደግሞ ከኛ ጋር ቆይታ ለማድረግ እድል ስለሰጠህን በጣም ነው የማመሰግነው ፓስተር። እንደው ወደዚህ ሀሳብ ከመግባታችን በፊት ፓስተር፣ ጌታን ያገኘህበትን መንገድ ትንሽ አስደናቂ ነው፣ ለየት ያለ ነው እና እስኪ ትንሽ እሱን አጫውተን።
Yeah፣ እኔ ያደግኩት እዚሁ አዲስ አበባ ነው ያደግኩትና በ1984 ዓመተ ምህረት ነው ጌታን የተቀበልኩት። እና እንደምታስታውሺ የዛ ጊዜ ቤተክርስቲያን ከ underground ወጥታ በአደባባይ ማምለክ የጀመረችበት ጊዜ ነው እና በዛ ጊዜ እኛ ቀበሌ ከፍተኛ 16 ቀበሌ 08 መሰረተ ክርስቶስ ቤተክርስቲያን የቀበሌያችንን አዳራሽ ተከራይተው እዛ ማምለክ ጀመሩ።
በነገራችን ላይ እኔ ከልጅነቴ ጀምሮ ክርስቲያኖችን፣ ጴንጤዎችን በተለምዶ ሰፈር ውስጥ በተለይ አንድ ወንድም አለና ሕይወታቸው በጣም ይማርከኛል እና ኑሯቸው፣ አካሄዳቸው በጣም ይማርከኛል እና ልጅም ሆኜ ወጣትም ሆኜ አንድ ቀን እንደነሱ ሆናለሁ የሚል ዝንባሌ ነበረኝ ውስጤ። እና እዛ መሰረተ ክርስቶስ ቤተክርስቲያን መታ እዛ አዳራሽ በተከራየች ጊዜ በጣም ያመልካሉ፣ ይዘምራሉ። ስብከቱ ቤታችን ይሰማል። ጓዳችን ሳጥን ላይ ሆነን እናያለን አዳራሽ ውስጥ የሚሆነውን፣ ፊት ለፊት ስለሆነ አዳራሹ በሩ፣ አጋንንቶች ሲጮሁ እንሰማለን። እና በዛ ጊዜ I think ልቤ እየተነካ መጥቷል። ግን ዋናው የሰፈር ልጆች እንዳለ ይገባሉ፣ church ውስጥ ይገባሉ። አሹፈው ደግሞም ተካፍለው ዝም ብለው ቀልደው ይወጣሉ። እኔ ግን ገብቼ አላቅም። እና በዛ መካከል አንድ ጓደኛዬ ወደ ጌታ ያመጣኝ ዮሐንስ ይባላል፣ ዮሐንስ አክሎክ። እሱ ድሮ ጌታን ያውቅ ነበርና ወደኋላ back አድርጎ ነው እና እሱ እንደገና ጌታን ይቀበላል። እና ጌታን ይቀበልና ወደ ቤተክርስቲያን መሄድ ይጀምራል። ከኛ ተለየ፣ church መሄድ ጀመረ። ግን በኋላ ላይ ምን ሆነ? እሁድ ይሄድና church በደንብ ታድሶ ተጽናንቶ ሰኞ እኛ ጋር ይመጣል። ወይ እሁድ ከሰዓት ወይ ሰኞ ይመጣል። ከኛ ጋር ምንም ነገር አያደርግም። ኮስተር ይላል። እኔ ጌታን ተቀብያለሁ፣ ወስኛለሁ ይለናል። ማክሰኞም እንደዛ ይሆናል። ከዛ ሮብ ግን እንሸረሽረዋለን። አይ ምን አለ ከኛ ጋር አንዳንድ ነገር ብታረግ እንለዋለን እና ሮብ ይሸረሸራል፣ ግን አያደርግም። ሐሙስ ከአርብ በኋላ ደግሞ ልክ ሐሙስና አርብ እንደኛ
ይቀላቀላል፣ ጀማውን።
ይቀላቀል፣ ከዛ ይቀላቀላል። እንደገና እሁድ ደግሞ ሄዶ ጌታን ይቀበላል እንደገና ወይም ደግሞ ይወስናል። ከዛ the same እንደገና ደግሞ ከሰኞ ማክሰኞ ሮብን እንታገለውና ከሐሙስ ጀምሮ እንደኛ ይሆናል። ይህን ተደጋጋሚ ያደርጋል። ግን አንድ ወቅት ላይ እግዚአብሔር እኔና እሱ ብቻ እንድንገናኝ ጓደኞቻችን busy እንዲሆኑ አደረገና የተከራየነው ቤት ነበር። አንዱ ጓደኛችን የተከራየው፣ እዛ አንዳንድ ነገር እናደርጋለን። ያው አዲስ አበባ ውስጥ ያደገ ልጅ የሚያደርገውን ማለት እንቅማለን፣ እናጨሳለን። እዛ early 20s አካባቢ ነው እና ትምህርት ቤት ግን እንሄድ ነበር። እኔና እሱ እንማር ነበር እና እኔ እርግፍ አድርጌ ሁሉን ነገር ተውኩኝ እና ያስመልሰኝ ጀመረ። ገና ጌታን አልተቀበልኩም፣ ግን መዝሙር እንሰማለን እዛች ቤት ውስጥ። እሱ Master of the Game የሚል መጽሐፍ ያነባል፣ እኔ መጽሐፍ ቅዱስ አነባለሁኝ። ከዛ በኋላ ምን ሆንን? እኔ በጣም completely ገና ጌታን አልተቀበልኩም፣ ግን አላቅም፣ I think ጌታ ነክቶኝ ነው፣ ሁሉን እርግፍ አድርጌ ተውኩኝ። ከዛ በኋላ እሱ አንድ ቀን church እንሂድ አለኝ። Church ሄደን እዛ 08 ቀበሌ ቆሜ ነበረ የተካፈልኩት። ሰባኪው ሲሰብክ በጣም ልቤ ተነካ። የኔን ህይወት ነበር የሚሰብከው እና ጌታን የምትቀበሉ ቁሙ ብሎ ሲል እኔ already ቆሜያለሁ። ተቀምጬ ብሆን አልቆምም ነበር፣ ምክንያቱም ስለምፈራ እና ቆሜ ስለነበረ ጌታን የምትቀበሉ ቁሙ ሲል already ቆሜያለሁ። የንስሐ ጸሎት ጸለይኩኝ፣ ጌታን ተቀበልኩኝ። ከዛ እንደ አጋጣሚ የዛ ጊዜ በጣም ብዙ ህዝብ ነው የሚድነው። የዳኑትን በሙሉ ሰብስበው ለቀጠሮ ለማናገር እኔ በቆምኩበት በጀርባ በኩል አጠገብ ያመጧቸው። ቀስ ብዬ ተቀላቀልኩ። ከዛ በኋላ ቀጠሮ ወሰድኩ፣ የደህንነት ትምህርት ተማርኩ። ከዛ ጊዜ ጀምሮ transformed ሆንኩኝ፣ እውነተኛ ለውጥ ተለወጥኩ። ጓደኛዬም ወደኋላ አላለም። ሁለታችንም ጸንተን ጌታን መከተል ጀመርን እና በዚህ መልክ ነው ጌታን የተቀበልኩት።
እግዚአብሔር ይመስገን። በጣም ደስ ይላል። እንግዲህ ጌታን ካገኘህ በኋላ ደግሞ ወደ አገልግሎት ለመግባት ብዙ ረጅም ርቀት አልሄድክም። በ4 ዓመት ውስጥ የሙሉ ጊዜ አገልጋይ ሆነህ በቤተክርስቲያን ወደ አገልግሎት መጥተሃል እና የተለየ ፍቅር ነበረ ለእግዚአብሔር ቃል ወደ አገልግሎት የጠራ ጥሪ እንዳለ ያወቅክበት መንገድ ምንድን ነው?
በጣም interesting። ከዛ በኋላ በጣም እመሰክር ነበረ። ከዚህ ከ22 ከአስመራ መንገድ ድሮ 22 ጀምሬ እስከ ላምበረት እስከ መገናኛ ድረስ ወዲያው እንደ ዳንኩ ከጥቂት ጊዜ በኋላ እንመሰክር ነበረ።
እና በጣም ለሰዎች ጌታ መናገር ከፍተኛ የሆነ passion አለኝ። ሰዎች እስከሚሰለቹኝ ድረስ፣ እስከሚመቱኝ ድረስ ወንጌልን እሰብክ ነበረ። ቤተክርስቲያን ውስጥ ሐሙስ ሐሙስ የታላቁ ተልእኮ 16 ቀበሌ የምንጸልይበት ቤት አለ። እዛ እየተገናኘን ለ4 ዓመት ያለማቋረጥ ከዛ ቦታ ነው ወደ ሙሉ ጊዜ አገልጋይነትም የተጠራሁት እና በጣም እመሰክር ነበር። ሌላ ሁለተኛው ሰዎች ሲድኑ ሰፈር ውስጥ እኔ እኮ አላውቅም፣ ጥሪም እንዳለኝ አላውቅም። አገልጋይ ማለት ምን ማለት እንደሆነ አገልጋዮቼን ነው የማውቀው እንጂ ቤተክርስቲያን ሽማግሌዎችን፣ ወንጌላውያንን፣ ያኔ ፓስተሮች ብዙ የሉም፣ አውቃለሁ እንጂ ምን እንደሚሰሩ የ church ን መዋቅር አላውቅም። ግን የሚድኑ ሰዎችን በጣም እየተከታተልኩኝ ሰፈር ውስጥ church እንዲያዙ፣ አገልጋይ እንዲያገኛቸው፣ ችግር ሲገጥማቸው፣ ሐዘን ምናምን ሲኖር እዛ ነው የምታገኚኝ። በቃ አብሬያቸው ራሴን identify አድርጌ በቃ አብሬያቸው ስሆን ራሴን አገኘዋለሁ እና ለ4 ዓመት በተከታታይ መንገድ ላይ የወንጌል ስራ ሰራ ነበረ እና በዛ ውስጥ ግን ትምህርት ቤትም እሄድ ነበር እና 5 ኪሎ ተምሬያለሁኝ እና በዛ ወቅት እግዚአብሔር እንደሚፈልገኝ በተለይ ልመረቅ አካባቢ በተለያየ መንገድ ይናገረኝ ጀመር። ለራሴ ቃል ይሰጠኝ ጀመር እና ለወንጌል ስራ እንደሚፈልገኝ ይናገረኝ ጀመር እና ጥሪ እንዳለኝ አወቅኩኝ። ከመመረቄ በፊት በተለይ 1987 እርግጠኛ ነበርኩ ጥሪ እንዳለኝ። የት መቼ የሚለውን ነው እንጂ ማላቀው ለራሴም በቤተክርስቲያን ውስጥ ባሉ ወገኖችም እግዚአብሔር ለአገልግሎት እንደሚፈልገኝ ግልጽ በሆነ መንገድ ይናገረኝ ነበር እና በዛ ነው ያወቅኩት።
Okay። እንግዲህ ኢትዮጵያ ውስጥ በተለይ የሙሉ ጊዜ አገልጋይ ሲኮን ትንሽ challenge አለው አይደለ? Financially ከባድ ነው የሚሆነው። ምናልባት በዛ ወቅት የነበረው challenge ምን ነበር አንተ ጋር?
ልክ ነው። እኛ የሙሉ ጊዜ አገልጋይ በሆንበት ዘመን ያን ጊዜ ሁሉም የሙሉ ጊዜ አገልጋይ ወንጌላዊ ተብሎ ነበር የሚጠራው።
ፓስተር የለም ነበር?
በጣም ሁሉም አገልጋይ ወንጌላዊ ተብሎ ነው የሚጠራው።
ጥቂት ነው አይደል?
እና የዛ ጊዜ ቤተክርስቲያን አንደኛ ከ underground ነው የወጣችው፣ ሁለተኛ በቁጥርም ብዙ አይደለችም፣ በፋይናንስም። ስለዚህ በቁጥር ብዙ ካልደለች ፋይናንስም የለም ማለት ነው ብዙ። እንደገና ደግሞ በደንብ የሰለጠኑ እግዚአብሔርን ማገልገል trained የሆኑ አገልጋዮችም የሉ። በአብያተ ክርስቲያናት ደረጃ ብዙ አይደሉም። So የዛ ጊዜ ሙሉ ጊዜ መስጠት እውነተኛ ጥሪ ከሌለሽ በስተቀረ ከባድ ነው እና በተለይ ደግሞ ለእኔ ቀላል አይደለም። ከሁለት ነገር አንጻር የዛ ጊዜ ስለተመረቅኩኝ ስራ መስራት እችላለሁ እና በተለይ ደግሞ እናቴ expect ታደርጋለች፣ ስራ ይዤ እንድረዳት expect ታደርጋለች እና so challenging ነበረው። ግን የሚገርመው ነገር በጣም ወደፊትን ሳስብ ተስፋ የሚታየኝ፣ ብርሃን የሚታየኝ አገልጋይ ሆኜ ጌታን ሳገለግል ነበረ። ከስራው ይልቅ መስራት እችላለሁ። Even graduate አድርጌ resume ሰርቼ apply አንዳንድ ቦታ አድርጌ ነበረ። ምክንያቱም የማገለግልበትን ጊዜ ስለማላቅ እና አንዳንድ ድርጅቶች ጠርተውኝ ነበር፣ ግን በፍጹም ተስፋ አይታየኝም እና አገልግሎትን ግን ሳስብ አገልግሎት ሲጀምር እኔ በነገራችን ላይ መሰረተ ክርስቶስ ቤተክርስቲያን አንድ ዓመት ለክርስቶስ የሚባል አለ። ስትጠሪ ትታያለሽ። አንድ ዓመት ፍሬሽ ይታያል፣ ጸጋሽ ይታያል። ቤተክርስቲያን በዛ ጊዜ ሙሉ ካልሆነ፣ ያንቺ ነገር ካልሆነላት ሌላ ዓመት ይጨመርልሻል። እስከ 3 ዓመት ይጨመራል።
የአገልጋይነት ስም ሳይሰጥ ነው፣ ተከፋይ ሳትሆን ነው ወይስ?
ተከፋይ ነሽ፣ ተከፋይ ነሽ። ግን የአገልግሎት ordain ሳትደረጊ ስሙ ሳይሰጥሽ እስከ 3 ዓመት መሄድ ይቻላል። ከ3 ዓመት በኋላ ፍሬ ካላፈራን አይ እሱ ሁሉ ፍርሃት አለ።
ታሰናበታለች ቤተክርስቲያኗ።
ፍሬ አለኝ ወይ፣ ተቀባይነት አገኛለሁ ወይ የሚል ስጋት ሁሉ ነበረብኝ። በተጨማሪ ደግሞ ደሞዙም ትንሽ ነው። 295 ብር ነበር የሚከፈለኝ። 100 ብር ትራንስፖርት allowance፣ 395 ብር እና challenging ነበረ። ግን ከዛ ሁሉ በላይ የጌታ ጥሪ ይበልጣል። የጌታ ተስፋ ይበልጣል። Future ኣችንን ስናየው ጥሪ ሲኖርሽ በቃ ምንም ነገር ትተሽ ነው የምትሄጂው።
እና challenging ኦቹ እነዚህ ነው። በተለይ ቤተሰብ፣ እናቴ እና አንዳንድ ሌላው ደግሞ ብቁ ነኝ ወይ እኔ? ልክ ነው፣ እግዚአብሔር ይህን ነገር አልፋለሁ ወይ እንደ ሰው ታስቢያለሽ። ግን እግዚአብሔር ረድቶኝ ላለፉት 29 ዓመታት
Amazing፣ እግዚአብሔር ይመስገን። ግን ብዙ ጊዜ ምንድን ነው ፓስተር፣ ቡና እየጠጣ አንዳንዴ challenge የሚያደርገው ሰዎችንም ሰዎች እግዚአብሔር በየዘመናቱ pick የሚያደርጋቸው ሰዎች አሉ። ከሰዎች መካከል እንዲያገለግሉት የሚጠራቸው ሰዎች አሉ ማለት ነው። እና how እንዴት አውቃለሁ አሁን እግዚአብሔር እኔን ሙሉ ጊዜን ሰጥቼው እንዳገለግለው እንደሚፈልገኝ በምን አውቃለሁ ብሎ የሚጠይቅ ሰው ይኖራል። ምናልባት አንተ ከ experience ህም ደግሞ በአገልግሎትም ስላለ እንደው ሙሉ ለሙሉ የእግዚአብሔር ጥሪ ያለበት ሰው፣ እድሜውን ህይወቱን እግዚአብሔር ለመጠቀም የሚፈልግበት ሰው ምን አይነት ሰው ነው? እንዴትስ ማወቅ ይችላል ያ ሰው?
በጣም ጥሩ ጥያቄ ነው። እኔ ሶስት ነገሮችን ማየት አለበት ብዬ እላለሁኝ። የመጀመሪያው ከፍተኛ ነህምያው ለምሳሌ ጠጅ አሳላፊ ነው። በባቢሎን መንግስታት ፊት ሞገስ ያለው ሰው፣ የራሱ ኑሮ ያለው ሰው ነው። ግን ከፍተኛ የሆነ ሸክም ለእግዚአብሔር ቤት፣ ለእግዚአብሔር መንግስት ነበረው። ያ ሸክም ከኑሮ ከነበረው እድል የበለጠ ሸክም ሆኖበት ትመለከችዋለሽ እና ለሱ ረሃቡ፣ ለሱ ጥማቱ ያንን ስራ ንጉሱ እስከሚያውቅበት ድረስ። እና የመጀመሪያው እግዚአብሔርን ለማገልገል ማንም ኤጲስቆጶስነትን ቢፈልግ ይላል። እግዚአብሔርን ለማገልገል የመጀመሪያው ሸክም ነው ውስጣችን። እኔ ቅድም እንዳልኩሽ ከፍተኛ አላቀውም passion ነበር። መንገድ ላይ ስለ ጌታ ተናግሬ አልጠግብም። ሰዎች ሲድኑ ሄጄ በቃ church እንዲያዙ፣ እንዲያድጉ፣ ይሄ ውስጤ የነበረ passion ነው። ስለዚህ የመጀመሪያው ውስጣችን ለወንጌል ከፍተኛ ሸክም ይቀመጣል። ከምንም በላይ ይሆናል። ከኑሯችን በላይ፣ ከእድሜያችን በላይ፣ ከገጠሙን opportunity ዎች በላይ ይሆናል እና አንደኛው ሸክም ነው። ሌላ ሁለተኛው እግዚአብሔር ይናገራል እና የሚገርምሽ ለራሴም ተናግሮኛል እግዚአብሔር፣ በሰዎችም እግዚአብሔር ይናገራል በተለያየ መንገድ። የማይረሳኝ ይሄ በጣም ስለሚጠቅም 87 ዓመተ ምህረት አሁን ወደ ጌታ ሄዳለች፣ አልማዝ ትባላለች አንዲት እህት። አንድ ህልም አይታ መታ ነገረችኝ። ሳሚ፣ ወርቃማ ሱፍ ለብሰህ መጽሐፍ ቅዱስ ይዘህ እኔ እየጸለይኩኝ የጸሎት ርዕስ ነበረኝና መተህ የጸሎት ርዕሴን እግዚአብሔር እንዲህ ይልሻል ብለህ ከመጽሐፍ ቅዱስ ከፍተህ ስትነግረኝ በህልሜ አየሁ አለችኝ። ኦ አልኩኝ የዛ ጊዜ፣ ይሄማ በቃ ልመረቅ ነው። ወርቃማው suit graduation ነው። መልሱ ደግሞ ለአንቺ ያው ጥያቄሽን እግዚአብሔር እየመለሰልሽ ነው ብዬ ተረጎምኩት። ግን ትክክል አልነበርኩ። ትርጉሙ ጸጋዬን ነው። እኔ ጸጋዬን አውቀዋለሁ። እኔ አስተማሪ ነኝ፣ አስተማሪ ፓስተር ነኝ። እና እግዚአብሔር ምን እያለኝ ነው? ታገለግለኛለህ፣ አንተ አስተማሪ ነህ፣ ጸጋ አለህ እያለኝ ነው ማለት ነው። ልክ እንደዚሁ እህቴም የተለያዩ ሰዎችም church ውስጥ ያሉ ሰዎች እግዚአብሔር እየተናገራቸው ይነግሩኝ ነበር። ሁለተኛው እሱ ነው፣ እግዚአብሔር ይናገራል በግላችንም በሰዎችም። ሶስተኛው ቤተክርስቲያን ራሷ ጸጋን ታውቃለች። መሪዎች፣ አገልጋዮች እና ያውቃሉ እኛ ውስጥ ያለውን ጸጋ፣ የምንነካው ነገር፣ የምንይዘው ነገር ፍሬያማ እንደሚሆን ተጽዕኗችንን ያውቃሉ እና ቤተክርስቲያንን አውቃ ልትጠራን ትችላለች። አንተ በዚህ ነገር ብታገለግል ፍሬያማ ትሆናለህ ልትል ትችላለች። ስለዚህ እነዚህ ሶስት ነገሮች አንድ አገልጋይ ወደ አገልግሎት እንዲመጣ የሚረዱ ናቸው ብዬ አምናለሁ እና እነዚህ ሶስቱን ማንሳት።
በጣም amazing። እንደ ፓስተር ቅድም ወደ አነሳሁትም ሀሳብ ብንነካው ብዬ ወደማስበውም ሀሳብ የተዳረሰና እንግዲህ ኢትዮጵያ ውስጥ የተወሰነ ጊዜ ነው ያገለገልከው። በቤተ ክርስቲያን እንደማትቆይ እና ተተኪም ደግሞ ስታዘጋጅ እንደቆየህም አውቃለሁኝ እና እንደው ይህንን እንቃኝ። ከኢትዮጵያ አገልግሎትን ጨርሰህ ወደ አሜሪካ ወደ ዲሲ ነው ያቀናኸው እና እንደው በመንገድ ውስጥ የእግዚአብሔርን ምሪት እንዴት ነበረ check የምታደርገው? የእግዚአብሔርንም ድምፅ ደግሞ ከመስማትም አንጻር።
Yeah፣ እሱን ልክ ነው፣ ተጫውተናል በነበረን ጊዜ። ምንድን ነው ከዛ እግዚአብሔርን ለ8 ዓመት እዚህ ወንጌላዊ ሆኜ በመሰረተ ክርስቶስ ቤተክርስቲያን ordained ሆኜ አገልግያለሁኝ እና በነዛ 8 ዓመታት ውስጥ በደስታ፣ በትልቅ ሸክም አገልግያለሁኝ እና ውጪ የመውጣት ሀሳብ አልነበረኝም። ውጪም የምወጣበትም በርም አልነበረኝም። So ውጪም ለመውጣት ምንም አስቤም አላቅም። በከፍተኛ ሸክምና ደስታ እያገለገልኩ ነበር። ግን እግዚአብሔር ምን ብሎኛል? እኔ አንድ ቦታ ኖሬ ረጅም ዘመን የማገለግል ሰው አይደለሁም። በሄድኩባቸው ቤተክርስቲያናት ይህን እናገራለሁ። አሁን ቦልቲሞር የኢትዮጵያ ወንጌላዊ ቤተክርስቲያን ትባላለች ያለሁባት፣ ያውቃሉ፣ ይህን እናገራለሁ። ምክንያቱም እግዚአብሔር ከመጀመሪያው ሲጠራኝ አንድ ቦታ ረጅም ዘመን አልኖርም እና ልክ ደግሞ ያ ቦታ ሲያልቅ አውቀዋለሁኝ እና እግዚአብሔርም ታውቀዋለህ ብሎኝ የመጀመሪያውን experience ብነግርሽ እና በዛ ጊዜ 8 ዓመት ሳገለግል እንዳልኩሽ ምንም በርም የተከፈተ የለኝም፣ አሜሪካንም ሀገር የሚከፍትልኝ ሰው የለም እና ዝም ብዬ ነው የማገለግል። የሆነ ወቅት ላይ በማገለግልበት ቦታ ሸክም አጣሁኝ እና ትጋት ሸክም ያለኝ ለእግዚአብሔር ስራ እዛ church ውስጥ የካ መሰረተ ክርስቶስ ትባላለች ያገለገልኩባት ቤተክርስቲያን ሸክም አጣሁና አለቀስኩኝ። ምን ሆኜ ነው? በዛ ጊዜ ደግሞ ባለቤቴን፣ አሁን ያለችውን ባለቤቴን ለእጮኝነት ጠይቂያት ስለነበረ ስለምወዳት እምቢ ብላኝ ነበረ እና እሱ ትንሽ እየጠበቅኩ ጎድቶኝ ስለነበር እሱ ነው እንዲህ አንድ church ነበረ እና ይሄ ነገር ነው እንዲህ ጎድቶኛል ማለት ነው እስከምል ድረስ ሸክም አጣሁ።
አንድ church ነበራቸው።
ግን እግዚአብሔር ምን አለኝ? No፣ ጨርሰሃል፣ እዚህ ቦታ ተዘጋጅ፣ እልክሃለሁ አለኝ። እና አንድ ቦታ ስጨርስ አውቀዋለሁ፣ ታውቀዋለህ ከዚህ በኋላ አለኝ። ሸክም አጣለሁኝ፣ ውስጥ ያውቀዋል። ከዛ አሃ ገባኝ። በኋላ መጸለይ ጀመርኩ። የት ነው፣ ምንድን ነው? እና ለቤተክርስቲያን መናገር ጀመርኩኝ። ለመሪዎች፣ አብሮ ለሚያገለግል መጋቢ ካሳሁን ይባላል፣ ካሳሁን አቦ፣ እና ለሱ መንገር ጀመርኩ። ቅድም እንዳልሽው intentional ሆኜ ሰዎችን ማዘጋጀት ጀመርኩ። እኔን የሚተኩ ሁለት ሰዎች።
ምንም ተስፋ ሳይኖር ማለት ነው።
ምንም የለም።
የሚገርም ነው።
እና እኔ ብዙ አልቆይም እና ራሳችሁን አዘጋጁ፣ ወደፊት ማምጣት እንዲታዩ፣ ሲሰብኩ እንዲታዩ፣ ሲያገለግሉ እንዲታዩ እንደዛ ማድረግ ጀመርኩኝ። በኋላ አሜሪካን ሀገር እንደሚሄድ መቼስ ይሄን ነገር ሲናገር ግራ ሊገባቸው ይችላል ሰዎች። በውስጤ ተቀመጠ። አሜሪካን ሀገር እንደሚሄድ በውስጤ ቁጭ አለ። እርግጠኛ ሆንኩኝ። እኔ ፈልጌው አይደለም። ይሄ ብቻ አይደለም። ቅድም እንዳልኩሽ እግዚአብሔር ለእኔ ከተናገረኝ በኋላ church ውስጥም ይናገራል። Church ውስጥ እግዚአብሔር ለመሪዎች፣ ለጸሎት አገልጋዮች አብሬያቸው እንደማልቆይ፣ ወደ ሩቅ ሀገር እንደሚሄድ፣ ትልቅ ሀገር እንደሚሄድ መናገር ጀመረ እግዚአብሔር church ውስጥ። እንደውም ትንሽ ፈገግ ስለሚያሰኝ አንዲት የጸሎት አብራን የምታገለግል እህት እኔም አብሮኝ የሚያገለግለው ወንድሜ ካሳሁንም ሽማግሌዎችን መንገድ እየሄድን እነሱ ከመካከላችን ወጥተህ እየሮጥክ አገልግሎት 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 እያልክ ትልቅ ከተማ ውስጥ በጣም የሚያስደንቅ አበባ ያለው ከተማ ውስጥ ስትገባ አየሁ አለችኝ። ከዛ ጓደኛዬ ካሳሁን "Brother፣ ወደ ጌታ ልትሄድ ነው" አለ። መስሎት ወደ ጌታ ልትሄድ ነው። እኔ ደግሞ ገሰስኩ፣ በኢየሱስ ስም፣ ሞትን የሚፈልግ ሰው የለም። ግን ይገርምሻል ትልቅ ሀገር እንደምገባ መናገሩ ነው እግዚአብሔር ገባኝ እና አሜሪካን ሀገር እንደሚሄድ ከዛ በኋላ DV ወጣል እና በዚህ መልክ ነው አሜሪካን ሀገር የሄድኩት። እና እግዚአብሔር ይናገራል፣ ይመራል። አንድ አገልጋይ ማንም ሰው እና በዚህ አሁን የጥያቄሽ ዋና ሀሳብ ቦታ ሲለቅ፣ ስፍራ ሲለቅ፣ አገር ሲለቅ እግዚአብሔርን መስማት አለበት። የእግዚአብሔርን ምሪት መቀበል አለበት እና ሰው ስፍራውን ይለቃል በሶስት መንገዶች እና እነዚህ በጣም መጠንቀቅ ያለብን ናቸው። በተለይ እንደ አገልጋይ ያለኝን ኃላፊነት ትቶ ለመሄድ አንድ፣ ሁለተኛ አገርን ትቶ መሄድ ቀላል ነገር አይደለም። በአጠቃላይ ማንኛውንም ነገር ስፍራችንን ከመልቀቃችን በፊት እግዚአብሔር ሊመራን ይገባል እና ሰው በእነዚህ ሶስት ነገሮች ስፍራውን ይለቃል። አንደኛ በስደት ይለቃል። ከእሱ አቅም በላይ በሆነ መንገድ፣ እሱ በማይፈልገው መንገድ ተገፍቶ፣ በጥላቻ፣ በአመፅ ስፍራው ሊለቅ ይችላል። በዚህ ጊዜ እግዚአብሔር ኃላፊነቱን ይወስዳል። ሁለተኛ በምሪት፣ አሁን እንዳልኩሽ በምሪት ሰው እግዚአብሔር ተናግሮት እግዚአብሔር መርቶት ስፍራው ሊለቅ ይችላል። ይሄንንም እግዚአብሔር ኃላፊነቱን ይወስዳል። ሶስተኛ ግን በራሱ ፈቃድ በስጋው አልፈልገውም ይሄን ቦታ፣ ያለ እግዚአብሔር ጊዜ፣ ያለ እግዚአብሔር ምሪት አልችልም፣ በቃ የራሳችንን እኔ ሲመስለኝ አቤሜሌክና ሩት ቤተሰቦቻቸው ሲመስለኝ እኔ ምክንያቱም እንዲህ ተብሎ ስላልተጻፈ እኔ ቤተልሔም ውስጥ በነበረው ረሃብ ምክንያት እንደው አንጻራዊ የሆነ ጥጋብ ስለነበር ወደ ሞዓብ የሄዱት፣ የአውሮፕላን ትኬት ቆርጠው ልጆቻቸውን ይዘው ነው የሄዱት። ግን እዛ የሄዱበት ቦታ ችግር ነው የገጠማቸው። ግን በኋላ ቤተልሔም ደግሞ እግዚአብሔር አሰባት፣ የዳቦ የሚገኝባት ከተማ ነው የስሟ ስያሜ። እና ሰው ሁልጊዜ እግዚአብሔርን ሰምቶ ማድረግ እግዚአብሔር ኃላፊነቱን ይወስዳል። Provision አለ፣ ጥበቃ አለ። እና በዚህ መልክ ስፍራችንን ቦታችንን ብንለቅ በጣም መልካምና በዚህ መንገድ ነው ወደ አሜሪካ።
Amazing, amazing። እንደው ይሄ እዚህ ሀሳብ ላይ በደንብ ብናወራ፣ አንዳንዴ መልካም የሆኑ opportunity ዎች በህይወታችን ውስጥ ይመጣሉ። ወይ ድሮ የጸለይነው የጸሎት ርዕስ የተመለሰም ይመስለናል በልምላሜው በውበቱ አንጻር። ልክ ቅድም ኑሐሚንና አቤሜሌክ አስበው አነጻጽረውት ነው፣ ይሄ ከዚህ፣ ይሄ ከዚህ፣ ይሄ የተሻለ ነው ወይም ውበት ያለው ችግር የሌለበት comfort zone ኣችን ነው ሊሆን ይችላል ብለው አስበው የሄዱበት ግን ውጤት አይደለም፣ ያላቸውን እንዲጥሉ አድርጓቸዋልና እንደው ምናልባት በአገልግሎትህም ዘመን ካየሃቸው ካስተዋልካቸው ሰዎች ያለ እግዚአብሔር ፈቃድ move ሲያደርጉ፣ ያለ እግዚአብሔር ፈቃድ በራሳችን ሀሳብ በራሳችን ፍላጎት ነገሮችን ስንወስን የሚመጣብን ኪሳራ በደንብ ብናወራው ደስ ይለኛል ማለት ነው። አንዳንድ ውድቀቶቻችን ወይም ኪሳራዎቻችን ሰይጣንም አይደለም፣ የራሳችን ምርጫ የራሳችን ውሳኔ ነው ብዬ አስባለሁ። እና
ያ ማለት በጣም በጣም ወሳኝ ጉዳይ ነው ይሄ ጉዳይ። እና የእግዚአብሔር ቃል ምን ይላል? በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ፣ በመንገድህ ሁሉ እሱን እወቅ ይላል። ይሄ እወቅ የሚለው ያዳ የሚለውን ቃል ነው የሚናገረውና ባልና ሚስት እንደሚተዋወቁ ማለት ነው። ከእግዚአብሔር ጋር እኛ መኖር ያለብን ከእግዚአብሔር ጋር ባለን fellowship ነው። ከእግዚአብሔር ጋር ባለን ቅርርብ፣ ወዳጅነት፣ ከዛ ውስጥ በሚወጣ ምሪት፣ ፈቃድ ነው መኖር ያለብን። እና በራስ ማስተዋል አትደገፍ ይላል። እና ምን ማለት ነው? ማስተዋላችንን አእምሯችንን አውጥተን መጣል አለብን ማለት አይደለም። ግን ሰው የራሱ ማስተዋል አለው፣ የራሱ ችሎታ፣ የራሱ እውቀት አለው። ጌታ ኢየሱስ ክርስቶስ በስጋ ወራት በነበረ ጊዜ አብ ሲያደርግ ያየውን እንጂ ወልድ ከራሱ አንዳች ሊያደርግ አይችልም ማለት። በጣም ሁሌ የሚገርመኝ ቃል፣ አምላክ ነው፣ ፍጹም ሰው ነው። እና ግን በስጋ ወራት በነበረበት ጊዜ አባቱ ሲያደርግ ያየውን እንጂ በፍጹም ከራሱ አይችልም ነው የሚል፣ አያደርግም ነበር። ከአባቱ ጋር ባለው relationship ነበር የሚኖረው። ልክ እንደዚሁ ሁልጊዜ በማናቸውም ነገር እኛ ሰዎች ስለሆንን መልካም ነገር እንወዳለን። በነገራችን ላይ እግዚአብሔር መልካም ነገር አያስፈልገንም አይልም። ግን የሰው ማስተዋል የሰው ችሎታ ውስን ነው እና ይስበናል፣ መልካም ነገር ይስበናል። So ምንድነው ማድረግ ያለብን? እግዚአብሔርን መጠየቅና እግዚአብሔር ያለው ነገር መልካም ነው ሁሌ። እስቲ አስቢ፣ compassionately የሚወደን፣ character ኡ loving, kind፣ ለእኛ የሚያስበው ሀሳብ ሁሌ መልካም የሆነ አምላክ ወደ ክፉ ነገር አይመራን። ግን እምነት ይጠይቃል፣ መጠበቅ ይጠይቃል። So የራሳችንን ማስተዋል ትተን በእግዚአብሔር ምሪት ውስጥ ብንኖር የምንጠቀመው እኛ ነን። ግን ካልኖርን፣ በራሳችን መንገድ ሄደን እግዚአብሔር የሌለበትን ነገር ካደረግን በጣም እንጎዳለን። ከዛ መማር መጥፎ ነው። በእግዚአብሔር ምሪት ውስጥ ኖሮ ትምህርት መውሰድ ይሻላል እግዚአብሔርን ሳንታዘዝ ከመከራ ከምንማር። እና እኔ የማልወደው ከመከራ መማር ነው። እግዚአብሔርን ሳልሰማ በራሴ መንገድ ሄጄ የተጎዳሁበት ጉዳይ አለኝ። Painful የሆነ ሁላችንም ይኖረናል። ግን እኔ እሱ መድገም አልፈልግም። እግዚአብሔርን ጠብቄ ሰምቼ መሄድ ይሻለኛል። እና እኔ ለዚህ ይህን ነገር ለሚሰሙ ሰዎች የምተወው እግዚአብሔርን አለመስማት በራስ ውሳኔ፣ በራስ ጥበብ፣ ከእግዚአብሔር ጋር ባለን intimacy ወይም intimate relationship በምናገኘው ምሪት አለመኖር በጣም ዋጋ ያስከፍላል። በዛ መሄድ ስለሚጎዳን እሱን ብንተወው፣ እግዚአብሔር ግን የሰጠን ምንም ይሁን መልካም ነው። ስለሚያቀን ደግሞ ይበዛል፣ ይሰፋል። እና ሰዎችም አሉ መጽሐፍ ቅዱስ ውስጥም በአገልግሎት የሚያየዋቸው ሰዎች አሉ። በራሴም ሕይወት ጉዳት ውስጥ የገቡ ሰዎች አሉ እና እግዚአብሔር ምሪት ላይ መቆም ጥሩ ነው። እንደው አንዴ ለመጨመር ሐዋርያው ጳውሎስ ወደ እነዚህ ሰባቱ አብያተ ክርስቲያናት ወደ ሎዶቅያ፣ በሁለተኛ ወንጌል ጉዞ ወደ ሎዶቅያ፣ ወደ ፊላደልፊያ፣ ወደ ሰባቱ አብያተ ክርስቲያናት የቱርክ ሰሜናዊ ክፍሎች ያሉ ወደዛ ሊሄድ ነበር የፈለገው። ትንሹ ኤሽያ ይለዋል። ያንን ማለት የቱርክ ሰሜን ደቡብ አካባቢ ያሉ እነዚህ ሰባቱ መንፈስ ቅዱስ ከለከለው ይላል። ከዛ ደግሞ ወደ north፣ ወደ ሙት ባህር፣ ወደ north ቱርክ ለመሄድ አሰበ፣ ከለከለው ይላል። ግን እኮ ወንጌል ለመስበክ ነው የሚሄደው። ከዛ በኋላ ወደ north east ጫፍ አካባቢ ሲደርስ ከመቄዶንያ ማለት Europe ማለት አንድ ሰው ናና እባክህ እርዳን ብሎ ሲል በህልማችን አየን ይላል ሉቃስ። ሉቃስ ለመጀመሪያ ጊዜ እዛ ነው የምናየው። እና ከዛ በኋላ የጌታ ፈቃድ መሰልና ሄድን ይላል። ወደ Europe ገቡ። You see፣ እግዚአብሔር ይመራናል። ወንጌል መስበክ መልካም አይደል? ነው እኮ፣ እንዴት ይከለክለናል? You see፣ እግዚአብሔር ግን አዋቂ ነው። የእሱ ምሪት ነው very important። So Europe ወንጌል ገባ። ከዛ ትዝ ይልሽ እንደሆነ ፊልጵስዩስ፣ ተሰሎንቄ፣ ከዛ በኋላ ቤሪያ እያለ ወደ ታች አቴንስ፣ ከዛ ቆሮንጦስ ሄደ እና ምሪት በጣም ወሳኝ ነው በአገልግሎትም በህይወት። ምሪትንም አለመከተል ዋጋ ያስከፍላል እና እሱን ነው የተማርነው።
ግን እንዴት practice እናድርግ? አሁን amazing፣ ወንጌል ለመመስከር ራሱ ምሪት ካስፈለገን ለህይወታችን ደግሞ በጣም important ነገር ነው የእግዚአብሔርን ምሪት። የእግዚአብሔርን ምሪት የሚቀበሉ ሰዎች በህይወታቸው ውጤታማ ናቸው። ቅድም እንዳልከው በእግዚአብሔር ምሪት ውስጥ የሚከፈል ዋጋ እንደውም ትምህርት ነው የሚሆነው ከመከራ ከመማር ማለት ነው። እና አንዳንዴ ከመከራ ለመውጣት ራሱ እንቸገራለን፣ ደቀን ሞተን ነው የምንወጣው ማለት ነው። እና ግን እንዴት እንለማመድ? ያንተንም experience ብትነግረን እንዴት የእግዚአብሔርን ምሪት።
ትክክል ነሽ። አሁን እግዚአብሔርን ባለመታዘዝ በብዙ መከራ ውስጥ የሚያልፉ ወንድሞችና እህቶች የሚሰሙ ሊኖሩ ይችላሉ። እኔ ለእነሱ አንድ መልእክት ጴጥሮስ ላይ ነው ያለው። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን በሉ ይላል፣ አዋርዱ ይላል። እግዚአብሔርን ባለመታዘዝ፣ እግዚአብሔርን ባለመስማት፣ እግዚአብሔርን ምሪት ባለመከተል በተለያየ ችግር ውስጥ፣ ሐዘን ውስጥ የምታልፉ፣ መከራ ውስጥ የምታልፉ እህቶቼና ወንድሞቼ ተስፋ አላችሁ። ለእናንተ ምንድነው ተስፋችሁ? ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን ማዋረድ ነው። እግዚአብሔር ሆይ ትክክል አይደለሁም የሄድኩበት መንገድ፣ ከዚህ የተነሳ ነው ችግር ውስጥ እያለፍኩ ያለሁት። አንተ በጊዜው ከዚህ ነገር ታወጣኛለህ። እግዚአብሔርን ተስፋ ቢያደርጉ ቢጠብቁ ራሱ እግዚአብሔር በራሱ ጊዜ ከዛ ያወጣቸዋል። አንደኛው እሱ ነው። ግን ለጠየቅሽኝ ጥያቄ እንዴት ነው ይሄንን የምንለማመደው የሚለው እኔ ምሪት ከባድ አይደለም። በነገራችን ላይ እግዚአብሔር ከባረከኝ በረከት አንዱ ምንድን ነው? በምሪት በጣም አጥግቦኛል። ራሱን በመግለጥ በጣም ምን ይላል የእግዚአብሔር ቃል? ትእዛዜን በሱ ዘንድ ያለችውን የሚጠብቃት የሚወደኝ እሱ ነው። የሚወደኝን አባቴ ይወደዋል፣ እኔም እወደዋለሁ ይላል፣ ራሴንም ገልጥለታለሁ ይላል። አሁን ይህንን ቃል በምንመለከት ጊዜ እግዚአብሔር ራሱን ለማን ነው የሚገልጠው ካልን፣ በነገራችን ላይ በጣም abstract አይደለም፣ ከባድ አይደለም። የእግዚአብሔር ልጆች ስለሆነን እግዚአብሔር እኛን ይመራናል። በቃ ልጆች ስለሆነ እና አንዳንዴ መንፍ እናመናፍሰዋል። በቃ የተለየ ድምፅ ምናምን እንሰጠዋለን። No፣ እግዚአብሔር ስለሚወደን ይመራናል። እግዚአብሔር ይመስገን። እግዚአብሔር በጣም በመምራት እኛን በመርዳት አባታችን እኮ ነው እና በጣም በቃ ደስ የሚለው የተካነ አምላክ ግን ምንድነው የሚለው እዛ ላይ? ትእዛዜ በሱ ዘንድ ያለችው የሚጠብቃት የሚወደኝ እሱ ነው፣ የሚወደኝ አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴም ገልጥለታለሁ ሲል ከእግዚአብሔር ጋር real የሆነ relationship ያስፈልገናል፣ intimacy ያስፈልገናል። ምሪቶች ያሉት intimacy ውስጥ ነው። ስለዚህ intimacy ደግሞ ጥሪያችን ነው። አንድ አማኝ እንደገና ሲወለድ በመንፈስ ቅዱስ ተሞልቷል፣ አዲስ ተፈጥሮ ሰጥቶታል። እግዚአብሔርን አባ አባ አባባ ብሎ የሚጮህበት መንፈስ ተሰጥቶታል። ሰው ሁሌ ከጌታ ጋር ግን disciplined በሆነ መንገድ relationship ያስፈልግ፣ የጸሎት ቃሉን የ devotion ጊዜ ከእግዚአብሔር ጋር ጊዜ ማጥፋት፣ ጌታን በመንፈስ ቅዱስ ቁጥጥር ስር ሆኖ በየቀኑ መከተል፣ በጣም የሆነ የተጋነነ ለተወሰኑ ሰዎች ብቻ የተሰጠ ልክ ነው። አንዳንድ ሰዎች ጸጋ ስጦታ አላቸው። It's a gift ደግሞ እሱም gift ነው። It's a gift እግዚአብሔር ነው የሰጣቸው። በተለየ መንገድ ምሪትን የእግዚአብሔርን ነገር የሚገልጹ ሰዎች አሉ። እኛ እንደነሱ ልንሆናቸው፣ ግን እንደ ልጅ፣ እንደ ጌታ ልጅ እንደገና እንደተወለደ እግዚአብሔር እያንዳንዱን አማኝ ይመራዋል። በመንፈስ ቅዱስ ስለተሞላ፣ የእግዚአብሔርን ቃል ስለምናጠና አብረን ከጌታ ጋር everyday walk ማድረግ ነው። እኔ ቀላል ነው የምለው ሰው እግዚአብሔር በጎቼ ድምፄን ይሰማል እና ይመራን። Intimacy ውስጥ፣ ጌታ መከተል መውደድ ውስጥ፣ መታዘዝ ውስጥ ነው ምሪት ያለው። በዛው ስንሆን ራሴን ገልጥለታለሁ የለን። ይሄ promise እኮ። እስቲ እውነተኛ relationship ይኑረን everyday፣ ልክ እንደ አማኝ ማለት ደቀ መዝሙር ነን እኛ። እግዚአብሔር ምሪቱን በህይወታችን በጣም ነው የሚያበዛው። እግዚአብሔር በምሪት የሚያጠግብ አምላክ ነው እና እንዲህ አይነት ነገር ለሚፈልጉ ሰዎች intimacy ይኑረን ከጌታ ጋር፣ daily ጌታን እንከተለው። የመምራት ጉዳይ የሱ ነው። እሱ ይመራናል፣ ራሱን ይገልጥልናል። እግዚአብሔር ድብቅ አምላክ አለ። መደበቅ የሚፈልገው ሰይጣን ነው። Do you remember? ሁልጊዜ እኮ ሰይጣን ባህሪው ምንድን ነው? ትዝ ይልሻል? ጌታ ኢየሱስ አገልግሎት ሲጀምር ምኩራብ ውስጥ እኮ ነበሩ። ጌታ ልክ ሲገኝ መገኘቱ፣ ክብሩ፣ ቅዱስነቱ፣ አምላክ ሰው መሆኑ መግለጥ ጀመረ። እነሱ ኡፍ ምን ልታጠፋ መጣ እናውቅሃለን ብለው ወደ ብርሃን መውጣቸው ግን ተደብቀው። ሰይጣን መደበቅ ነው የሚፈልገው፣ መሰወር ከፈለገ ደግሞ እንደ ብርሃን መልአክ። እግዚአብሔር ግን እንደዚያ እግዚአብሔር ራሱን መግለጥ የሚፈልግ አምላክ፣ ለእኛ መምራት መግለጥ የሚፈልግ አምላክ። ስለዚህ እያንዳንዱ ሰው በግል እግዚአብሔርን መስማት መከተል ይችላል። ግን መንገዱ ይሄ ነው፣ intimacy ነው፣ ከጌታ ጋር ህብረት ማለት።
Amazing። ስለዚህ ራሳችንን እየጠየቅን ከእግዚአብሔር ጋር ምን አይነት ህብረት አለን? ከእግዚአብሔር ጋር ህብረት ያለው ሰው በደንብ ክርስቶስ ራሱን ይገልጥለታል፣ አይሰወርበትም። በጣም ጥልቅ የሆነ መልእክት ነው። ተመልካቾቻችን፣ እናንተም እንግዲህ ከጌታ ጋር ባላችሁ የህይወት፣ የጸሎት ህይወት፣ የእግዚአብሔር ቃል የማንበብ ህይወት፣ የእግዚአብሔርን ድምፅ ለመስማት ያለን ህይወት ምን ይመስላል የሚለውን ጥያቄ እየጠየቅናችሁ እኛ ቆይታ እናደርጋለን። ፓስተር፣ ጥሩ ጊዜ እያሳለፍን ነው። በጣም ደስ የሚል ቆይታ ነው። እግዚአብሔር ደግሞ ይርዳን። ከብዙ ድካም፣ ከብዙ ኪሳራ፣ ከብዙ ዋጋ መክፈል ደግሞ መትረፍ የምንችለው የእግዚአብሔርን ድምፅ በመስማት ውስጥ ነው እና ያንን ደግሞ እንዳልከው በጣም አራርቀን ሳይሆን አንዳንድ ጊዜ ወይ በጣም የሚናገር ነብይ እንፈልጋለን። በእርግጥ አንዳንዴ በጣም ነፍሳችን የምትጠማበት ጊዜ ይኖራል። ግን እኛ በግላችን ከጌታ ጋር ህብረት ስናደርግ መልካም ነገር እንኳን ቢሆን no ይለናል መንፈስ ቅዱስ እና በዛ ህይወት እግዚአብሔር እንዲባርከን እናፍቃለሁኝ። ከአፍታ ቆይታ በኋላ ስንመለስ ቆይታችንን እንቀጥላለን። አብራችሁን ቆይታ እያደረጋችሁ ስላለ ከልብ እናመሰግናለን። መልካም ጊዜ፣ መልካም ቆይታ። ተመልሰን መጥተናል። ተመልካቾቻችን፣ ጥሩ ጊዜ እያሳለፋችሁ እንዳለ ተስፋ አድርጋለሁ። ፓስተር፣ እንግዲህ በጣም ደስ የሚል ቆይታ እያደረግን ያለ ነው። የእግዚአብሔርን ምሪት በህይወታችን እንዴት መከተል አለብን የሚለውን ነገር እየተማርኩኝ ነው ያለሁት። እንግዲህ ወደ ዲሲ ከሄድክ በኋላ ደግሞ በዲሲ አማኑኤል ቤተክርስቲያን በዛም ደግሞ በመጋቢነት ስታገለግል ቆይተሃል። እዛም ደግሞ ሰፊ ስራ ሰርተሃል። እንግዲህ ወደ ቦልቲሞር አሁን ወዳለህበት ከመሄድ በፊት እና የዲሲ ቆይታ ምን ይመስል ነበረ? ምን አይነት ትጋት ነበር? እዛስ ያልሰነበትክበት ምክንያት ምሪት ነው አሁንም?
Yeah፣ እንግዲህ ከዚህ 2003 ላይ በፈረንጆች ነው የሄድኩት። እንደሄድኩኝ የሄድኩት ቨርጂኒያ ነው እና ዋሽንግተን ዲሲ፣ ቨርጂኒያ እና ሜሪላንድ እነዚህ አዋሳኝ ተወሳሳኝ አገሮች ናቸው እና ቨርጂኒያ ነው የሄድኩት። እዛ እንደሄድኩኝ እህቶቼ፣ ሁለት እህቶቼ ቀድመውኝ ሄደው ነበር እና ከኔ፣ ስለዚህ እዛ መጀመሪያ መቋቋም ነበረብን እና የአባቴ ዘመዶች ቤት ነበርን የነበር ነው። ራሳችንን መቻል ነበረብን እና እንደሄድኩኝ ስራ መስራት ነበረብኝ። የወረቀቴ የመኖሪያ ወረቀቴ መስተካከል ነበረበት እና ከዚህ ሲሄድ ያው ቤተክርስቲያን ያሉ መሪዎች እንግዲህ ሳሚ የምትሄድበት ሀገር፣ እኔ ሲሄድ በነገራችን ላይ ዋሽንግተንና አካባቢዋ ሶስት አራት ቤተክርስቲያን ነበረ። ሶስቱ በዋነኝነት እና አንድ ደግሞ ህብረት ሜሪላንድ ውስጥ ነበር እና አሁን ካልተሳሳትኩኝ ወደ ከ40 በላይ ይሆናል እና እኔ ሲሄድ ዋሽንግተን ዲሲ የፓስተር አንፍሬ ቤተክርስቲያን እና አማኑኤል እኔ የነበርኩበት፣ እንደገና ቦልቲሞር አሁን ያለሁበት፣ እነዚህ ሶስቱ ቤተክርስቲያንና ሌላ አንድ ሜሪላንድ አንድ እኔ የማስታውሰው ቤተክርስቲያን ነበር። በኋላ ነው ቤተክርስቲያኖች እየተጨመሩ የመጡት። እና እዛ እንደሄድኩኝ፣ ከዚህ ስሄድ ለመቋቋም ስራ መስራት training ተሰጥቶ ነው የሄድኩት። So እንደሄድኩኝ ስራ ሰርቼ አላቅም። ልክ graduate እንዳረኩ አገልጋይ ነው የሆንኩት፣ full time አገልጋይ። So እዛ ሲሄድ ራሳችን መቻል ስላለብን የዛ ጊዜ September 11 ስለነበር አሜሪካ እነዛ ሁለት የኒውዮርክ Twins Tower ኦች ስለተመቱ ከዛ ኢኮኖሚው ጥሩ አልነበረም እና ስራ ቶሎ አይገኝም ነበረ። So አንደኛዋ እህቴ አትሰራም ነበረ እና አንደኛዋ ብቻ ነች የምትሰራው። So ወረቀት ከተስተካከለ በኋላ ስራ ገባሁኝ። ከዛ ቤት ተከራየን። እንደ አዲስ ነው የምትጀምሪው። ወደ ውጭ ስትወጪ ከመሬት ነው ኑሮ የምትጀምሪው እና ከዛ በኋላ 5 ወር፣ ይቅርታ 9 ወር ገደማ እንደቆየሁኝ አማኑኤል የኢትዮጵያ ወንጌላዊ ቤተክርስቲያን በቨርጂኒያ የምትገኝ ቤተክርስቲያን ነች። እዛ እኔ ከመጣ በኋላ ማስታወቂያ ይነገራል። አገልጋይ ስለምንፈልግ ለመጨመር አንድ ፓስተር እና ሽማግሌዎች ነበሩ። አገልጋይ ለመጨመር ስለምንፈልግ ጸልዩ ሲሉ ሰማሁኝ እና አንድ ቤተሰብ፣ በጣም ወዳጅ የሆነ ቤተሰብ ነበረ። ቴሴተ ትባላለች እና እሷና ቤተሰቧ አብረን ከኔ ጋራ ይህን ጉዳይ በተመለከተ እንጸልይ፣ እግዚአብሔር እዚህ የሚፈልግህ ይመስለኛል አለችኝ። እኔም እንደዛ ስለተሰማኝ ጾም ጸሎት ይዘን እንጸልይ ነበረ። ከዛ በሄድኩኝ በዘጠነኛ ወሬ የቤተክርስቲያን ሽማግሌዎች እና ፓስተሩ አብረው ሳሚ እዚህ ቦታ ለ full time አገልጋይነት እንፈልግሃለን፣ ምን ይመስልሃል አሉኝ። አይ እኔ እየጸለይኩ ነው። በነገራችን ላይ ሲሄድ ከዚህ ዋሽንግተን ዲሲ ብዙ ሕዝብ ያለበት ቤተክርስቲያን ነው። እኔ የገባሁበት አማኑኤል ቤተክርስቲያን የዛ ጊዜ 75 ሰው ነው የነበረው። እኔ ስገባ 2003 እሑድ እሑድ 20 25 ሰው ነው የሚያመልክ የነበረው። በጣም ያኔ ትንሽ ቤተክርስቲያን ነበረ እና ትልቁ ቤተክርስቲያን ዋሽንግተን ዲሲ ያለው የነ ፓስተር አንፍሬ ነበር። So ከዚህ ሲሄድ ትልቅ ቤተክርስቲያን ስለሆነ ያ ሳሚ አማኑኤል ብትሄድ እዛ የመሰረተ ክርስቶስ ቤተክርስቲያን መሪዎችም አሉ፣ ትንሽም ስለሆነ ቶሎ ወደ አገልግሎት ትመጣለህ ብሎ ጋሽ ሰለሞን ከበደ አማክሮኝ ነበረ እና በቀጥታ እዛ ሲሄድ የእህቴ ጓደኛ church ልውሰድህ ብላ ስትወስደኝ እዛው church ወሰደች። ይህ coincidence አይደለም። ከዛ ነው እንግዲህ ወደ አገልግሎት የመጣሁት። በሄድኩ በ9 ወሬ አገልግሎት ጀመርኩ ማለት ነው። ከዛ እንዳልኩሽ ትንሽ አጥቢያ ነበረ፣ ከዋሽንግተን ዲሲ የወጣ አጥቢያ ነው። እዛ ማገልገል ጀመርን። እግዚአብሔር በአጭር ጊዜ ባረከን። በጣም ብዙ ወጣቶች መምጣት ጀመሩ። ቤተክርስቲያኒቷ በቁጥር ማደግ ጀመረች። ከዛ አብያተ ክርስቲያናት መተከል ጀመሩ። ሌሎችም ከሰዓት በኋላ ነው የምናመልከው። አርሊንግተን ውስጥ ነው ያለው ቤተክርስቲያኖች። ከሰዓት ማምለክ የምናመልከው ህንፃ ስለሌለን ነው። ከሰዓት ማምለክ ደግሞ ራሱ ችግር አለው። ምክንያቱም ቤተሰብ አለ፣ ልጆች አሉ። በንጋታው ሰኞ ትምህርት ቤት ነው እና ለ church እድገት በጣም ትልቅ እንቅፋት ነው። አሜሪካን ሀገር ያሉ ቤተክርስቲያናት የህንፃ ችግር አለባቸው አብዛኞቹ። አሁን East Coast አካባቢ በብዛት እየገዛን፣ እግዚአብሔር እያረጋጋን፣ እያሳደገን፣ መሬት እየተከለን ነው አሁን። So እድገታችን ላይ ትልቅ ተጽዕኖ ነበረው ከሰዓት ማምለካችን። ግን በአጭር ጊዜ በጣም ብዙ ወጣቶች መጡ። እኔ ቤት ውስጥ ራሱ ወደ 30 ሰው፣ 30 ወጣት Bible study፣ Bible study አትበዩ፣ Bible study ከ8 እስከ 10 ነው መሆን ያለበት። 30 ወጣት እኔ ቤት ማጥናት ጀመረ። በጣም እያደገ financially እያደግን መጣን። Spiritually በጣም እያደግን መጣን። So በዚህ መንገድ ቤተክርስቲያኒቷ እየሰፋች መጣች። ከዛ 2016 ይመስለኛል ካልተሳሳትኩኝ ህንፃ ገዛን የራሳችን 3.1 ሚሊየን። እና በዛ መካከል ከ2011 ጀምሮ እንግዲህ እግዚአብሔር አሁን ደግሞ ሌላ ቦታ እንደሚፈልገኝ በውስጤ መጣ።
ከዚህ ሁሉ ውጤት በኋላ ማለት ነው።
እና በውስጤ መጣ። ይህን ጉዳይ ለባለቤቴ ብቻ ነው የተናገርኩት። በነገራችን ላይ ከኢትዮጵያ ወደ አሜሪካን ሀገር ሲሄድ እግዚአብሔር ለቤተ ክርስቲያን ስለተናገረ የነበርኩባት የካ አጥቢያ የአውሮፕላን ትኬት የገዛችልኝ፣ process ያደረግኩበትን 8 ዓመቱ ፍቃድ ስላልወጣው ገንዘብ ሰታኝ ከማመናቸው የተነሳ እንደ ሚሽነሪ ነው የላኩኝ። እግዚአብሔር ይመስገን። እዛ ግን ቨርጂኒያ በነበርኩ ጊዜ ይሄን ጉዳይ ለማንም አልተናገርኩም። መናገር የማልችልባቸው ብዙ ምክንያቶች አሉ እና እኔና ባለቤቴ ግን ዝም ብለን መጸለይ ጀመር። ቦልቲሞር ላሉትን መሪዎች አልተናገርኩም። ውስጤ መኖሩ እየሄድኩኝ እነሱ ችግር ላይ ነበሩ። አገልጋይ አልነበራቸው። ለ10 ዓመት አገልጋይ አልነበራቸው። እየሄድኩኝ በቤተክርስቲያን ደረጃ ተወስኖ እንርዳቸው ተብሎ እየሄድኩ ረዳቸው ነበር። አገልጋይ ሲመጣ እልክላቸዋለሁ። እኔም በወር አንዴ ሄድ ነበረ። በኋላ ቤተክርስቲያን no፣ በወር አንዴ በጣም ይበዛል ሳሚ፣ so ከዚህ በኋላ በ3 ወር አንዴ ሂድ ተብሎ ተወሰነ። በ3 ወር እየሄድኩ ረዳቸዋለሁ። መጀመሪያ ላይ simply እየሄድኩ ነው የምረዳቸው። ልቤም የለም እዛ መሆንም አስቤም አለ። ምክንያቱም በጣም ከፍተኛ ስራ እየሰራው ነው። እንዳልኩሽ በጣም ትልቅ ስራ ነው የሰራ ነው። ማለት ቨርጂኒያ ውስጥ አሁን ትልቅ አጥቢያ ከሚባሉት አንዱ አማኑኤል የኢትዮጵያ ወንጌላዊ ቤተክርስቲያን ነው እና ህንፃም ስንገዛ 3.1 ሚሊዮን የገዛ ነው። ትልቅ ህንፃ ነው የገዛ ነው። So እነሱ ቦልቲሞር ያሉት መሪዎች ወደኛ ይመጣል ብለው አያስቡም። ያንም ስፍራ ለቆ ይመጣል ብለው አያስቡም። እና ግን በዛ መካከል እኔ እዛ እንደሚፈልገኝ እግዚአብሔር ገባኝ። ለባለቤቴ ነገርኳት። ከእሷ ጋር ጾም ጸሎት እያዝን እንጸልያለን። እሷ እንደውም ስትቀልድ ጾም ጸሎት ስንይዝ B የሚል letter የሚጀምር ርዕስ እንዳታስይዝ፣ ቦልቲሞር እንዳታስይዝ፣ በቃ ጸልየናል እስከምትል ድረስ እንጸልይ።
የሚገርም ነው።
እና እዛ መካከል ከነበሩት ምሪቶች አንዱን በራሳችንም በእሷም እግዚአብሔር ለእሷ የሚናገራት ነበር። ከመጡት ምሪቶች ስለ ምሪት ስለምናወራ መካከል አንድ ጊዜ አንድ ወንድም ለአንድ የቤተክርስቲያናችን ልጅ ሊጸልይለት ያውቀዋል፣ ድሮ ሆሳዕና አገልግሎታል እና ቢሮ ተቀጣጥረን ለእሱ ሊጸልይለት ተንበርክከን እያለ እግዚአብሔር ሆይ ስለዚህ ስለ በራ ቦታ፣ ስለዚህ መልካም ቦታ፣ ስለዚህ ትልቅ ቦታ፣ ስለዚህ የሚያስደንቅ ቦታ አመሰግንሃለሁ ይላል ለእኔ ሲጸልይ። በኋላ ስንጨርስ ምንድን ምን ማለት ነው አልኩት። ሳሚ አንደኛ ይሄ ወሳኝ ጉዳይ ነው፣ ሁለተኛ ያ ወንድም አብሮኝ church ውስጥ ስላለ እሱ ፊት መናገር አልፈለገም እና እኔ እግዚአብሔር ሌላ ቦታ አዘጋጅቶልህ አየሁ አለኝ። የበራ ቦታ ነው፣ ከዚህ የሚበልጥ ቦታ ነው አለኝ። ይሄ እኮ ትልቅ ቦታ ነው ያለሁበት። ከውጭም ለእኛም አልፎ ከውጭም ምሪት መምጣት ጀመረ እና ይሄንን አልተናገርኩም ለማንም፣ ለቦልቲሞር ላሉትም። እና ምን አለኝ፣ ሰዎች መጥተው ናና ቤተክርስቲያንን ምራ ብለው ያናግሩሃል አለኝ። አየሁኝ መጥተው ሲያናግሩ አለኝ። ይሄን ያለኝ 2011 ነው። ከዛ በኋላ ብዙ ጊዜ ቆይቷል። እንዳልኩሽ ለመሪዎቹ ቦልቲሞር ላሉትም አላነሳው። ከብዙ ዓመት በኋላ አንድ ቀን ላገለግል ሄጄ ሳሚ እንፈልግሃለን ብለው እኛ ጋር መተህ ብታገለግል ብለው አናገሩኝ። ልክ እግዚአብሔር እንደተናገረ። ከዛ በኋላ ምን አልኳቸው፣ እንግዲህ እጮኝነት አንድ ወንድ የሚወዳትን ሴት ሲጠይቃት ብትወደውም ቆይ ልጸልይበት ትላለች አለኛ ጋር። እኔ ግን እንደሱ አልላችሁም አልኳቸው። አንድ የሚወዳት ልጅ የምትወደው ልጅ ሲጠይቃት ልጸልይበት እንደምትለው አልግደረደር። እኔ already እግዚአብሔር ተናግሮኝ እየጠበኳችሁ ነው ብዬ አልኳቸው። አላሰቡም እነሱ እና በዚህ መልክ ነው ወደዛ ሄድኩት። ግን ይሄንን ደግሞ ሳደርግ ልክ ያኔ እንደማደርገው ከኢትዮጵያ ስሄድ እንደማደርገው ቤተክርስቲያን ውስጥ ሁለት ልጆችን ለፓስተርነት ለሙሉ ጊዜ አገልጋይነት አዘጋጅ ነበር። Directly ም indirectly ወደፊት እንዲመጡ፣ ሰው እንዲቀበላቸው፣ ስለ እነሱ መድረክ ላይ በመናገር፣ እነሱ አያውቁትም፣ እድል በመስጠት እና እነሱንም አዘጋጅ ነበር እና ወደዛ ሲሄድ እነሱ ተሹመው ነው የሄድኩት። እግዚአብሔር ይመስገን።
ስለዚህ ምሪትን ማወቅም በራሱ ለዝግጅትም ይጠቅመናል ማለት ነው።
በጣም ነው የሚጠቅመው። So ተጸልዮልኝ ሰላማዊ በሆነ መንገድ ወደ ቦልቲሞር መጣሁ እልሻለሁ። አሁን ቦልቲሞር 7 ዓመቴ ነው።
ቦልቲሞርን ከገባ በኋላ እግዚአብሔር በኃይል ባርኮናል። መልካም እግዚአብሔር እንደተናገረኝ መልካም ቦታ ነው። እግዚአብሔር ደስ የሚል ቦታ ነው። ሰላማዊ ቦታ ነው። ላለፉት 7 ዓመታት እያገለገልኩ ነው። እያደግን ነው። ብዙ ወጣቶች አሉ። English church አለ። ልጆቻችን English speaking church፣ Oaks of Righteousness ይባላል የቤተክርስቲያኑ ስም። Underground basement ላይ ነው ያሉት፣ እኛ ላይ ነው ያለነው። So ትልቅ ስራ እየሰራን ነው። ቤተክርስቲያኗ እያደገች ነው። Parking እየጠበበን፣ ግጭት ሁሉ መኪና እየገጠመን ነው። እግዚአብሔር እየረዳኝ እንደገና አሁን ሶስተኛው ቦታ ነው ያለሁት። አሁን እያገለገልኩ ነው። መቼ ከዛ እንደምለቅ አላቅም፣ ግን በደስታ አሁን እግዚአብሔር ምንም ያለኝ ነገር የለም እስካሁን፣ ግን እያገለገልኩ።
Amazing፣ በጣም amazing። በጣም ምንድነው እግዚአብሔርን በመስማት ውስጥ ደግሞ በመሰጠት ውስጥ ማገልገልን እየተማርኩኝ ነው። እና I think የአገልጋይ ባህሪም ነው መሰለኝ ብዬ አሰብኩኝ። አንድ አገልጋይ አሁን አንተ በዲሲ የነበረህን experience ከስር የተማሩ ሰዎች ምን አይነት ሰው መሆን አለብኝ ብለው I think የሚማሩ ይመስለኛል። ለዘላለም የሆነ position አይደለም ማለት ነው አገልግሎት። ምንድን ነው ይሄ እንደ መንግስት አካል እንዴት ነው ወንበር ላይ ቁጭ ብሎ እድሜ ልክ መቀመጥ ሳይሆን ለሌላ ስራ ደግሞ ራስን ማዘጋጀት፣ ተተኪ ማስቀመጥ እንደሆነም እየተካፈልኩኝ ነው ያለሁት። እና እንደው በአንተ የህይወት experience ውስጥ አንድ አገልጋይ ከስራ አሁን ከኤልያስ ኤልሳ ብዙ ነገር ተምሯል ብዬ አስባለሁ። በአገልግሎቱም ብዙ ታምራቶችን ማድረግ ችሏል። ፓስተር፣ ካንተ እንደው ከምን ምን መማር ይችላል አንድ አገልጋይ?
እንግዲህ እኔ አላውቅም፣ ግን በዋነኝነት እኔ ማንሳት የምፈልገው አሁን ለምሳሌ ያለሁበት አጥቢያ ሁለት ፓስተሮች ሾመናል። አሁን ስመጣ ሾመን ነው የመጣሁት እና ሁለት ፓስተሮች አሉ፣ ከኔ ጋር ሶስት። አማኑኤል ሁለት ፓስተሮች፣ ኢትዮጵያ እያለሁኝ ሁለት አገልጋይ፣ አንዱ ወደ ጌታ ሄደዋል። እና እኔ አገልጋይ ከሶስት ነገሮች መጠንቀቅ አለበት ብዬ አምናለሁ። አንደኛ ከ power፣ ሁለተኛ ከገንዘብ፣ ሶስተኛ ከስልጣን። አንድ አገልጋይ እግዚአብሔር እንደጠራው ካመነ፣ እነዚህን ነገሮች በሙሉ በእግዚአብሔር እጅ እንደሆኑ አምኖ እግዚአብሔር እኔን ይጠብቀኛል፣ የሚያስፈልገኝን provide ያደርጋል፣ የሰጠኝ ቦታ የእግዚአብሔር ቦታ ነው፣ ልቀቅ ሲለኝ እለቃለሁ። እምልሽ አሁን ቨርጂኒያ የነበረውን church በጣም በጣም የምወደድበት ቦታ ነው። እኔ ስለቅ 650 ሰው ነበር ከነ ልጆች። አሜሪካን ሀገር 650 ምዕመን ያለው church ትልቅ church ነው። እና አንዳንድ አገልጋዮች ከቀና ልብ ነው እንዴት ሳሚ ይለቃል? እምልሽ senior pastor አለ፣ ሁለት ነን፣ ግን በጣም ተወድጄ ያገለገልኩበት እና እንዴት ይለቃል፣ ምን ሆኖ ነው ሁሉ የሚሉ አሉ። እና ቦልቲሞር ደግሞ የ crime city ነው በነገራችን ላይ፣ እና ቨርጂኒያ ምናምን የሚኖር ሰው አይወደውም ቦልቲሞርን። ግን ሁሉም ቦታ አይደለም crime ያለው፣ city ውስጥ ነው። እና የሄድኩበት ቦታ ብዙ ከለቀኩት ቦታ ጋር ስታወዳድሪው እንዲሁ በአይን ስታየው ልዩነት አለው። ግን ይገርምሻል፣ የእግዚአብሔር ምሪት ለዚህ ነው። ግን በጣም የደስታ ቦታ ነው። በጣም የተባረኩበት ቦታ ነው አሁን ያለው። በኑሮዬ እንኳን በኑሮዬ በስጋ ኑሮዬ በሚያስፈልገኝ ነገር ልጆቼ ሚስቴም፣ ትልቅነት ትንሽነት አይደለም። በእግዚአብሔር ምሪት ስንኖር ሁሌ እዛ ውስጥ ፓኬጅ አለ፣ በረከት provision አለ፣ ብዙ ነገር አለ እና የተባረኩበት ቦታ ነው። እና አንድ አገልጋይ እግዚአብሔርን ጥሪውን መተማመና ጥሪውን የማይተማመን አገልጋይ በምንድን ነው መሰለሽ የምታውቂው? በነገራችን ላይ ሐሰተኛ አስተማሪዎች ጳውሎስ ሲናገር ምን አለ? በቅርበት ብቻ አይደለም ስለ እናንተ ማሰብ ያለባቸው በርቀትም ጭምር ነው አለ። ሐሰተኛ አስተማሪ ቦታውን አይለቅም። ለምን? በፍጹም ማንንም አያምንም፣ ማንንም አያምንም። ወይ ቤተሰብ ነው የሚያስቀምጠው ወይ ጓደኛ። ለምን? የብዙ ነገር church resource ስለሆነ። ግን እውነተኛ አገልጋይ በእግዚአብሔር መታመን አለበት። ስልጣንን፣ resource ን፣ ሁሉም ክብርን፣ ተቀባይነትን የሚሰጥ ጥሪ ነው። እግዚአብሔር ከጠራ በቃ እና ይሄ ያስፈልጋል። እና አሜሪካን ሀገር ጤነኛዋም ማንኛውም ቦታ ጤነኛውም ሰው ከህግ፣ ከ bylaw፣ ከቤተክርስቲያኒቱ አሰራር ምናምን አይደለም security የሚያገኘው፣ ከእግዚአብሔር ነው፣ ከጥሪያችን። So እንደዚህ ከሆንን ቀላል ነው የሚሆነው፣ ለመልቀቅ ቀላል። እኔ ምንም አልተጎዳሁም፣ እየከበርኩ እየሰፋው ነው የመጣው። እና አንድ አገልጋይ የግድ መልቀቅ የለበትም። እግዚአብሔር አንዳንዱን አገልጋይ እዛው ነው የሚባርከው ሁልጊዜ። እኔ እንደዚህ ነው እግዚአብሔር የፈለገኝ። አንድ ቦታ አደራጅቼ እንዳልኩሽ አሁን እኔ ብቻ አይደለሁም in fact ያደራጀሁት፣ ግን አማኑኤል ስመጣ በጣም መደራጀት ያለበት ቤተክርስቲያን ነው። ጠንካራ ቤተክርስቲያን ሆነ። አሁን ደግሞ ቦልቲሞር መደራጀት ያለበት ቤተክርስቲያን አሁን ጠንካራ እየሆነ ነው። የኔ ድርሻ አለ እዛ ውስጥ። So ምንድን ነው እኔ የምተወው? እግዚአብሔር ይጠብቀናል፣ እግዚአብሔር ይጋርደናል። So security ያችንን ከእግዚአብሔር እንቀበል፣ ከተቋም አይደለም፣ ከ church አይደለም። ይሄን ካመንን እንለቀዋል። እና አንድ ሰው አንድ ቦታ ሁሌ ሊኖር ይችላል። እግዚአብሔር ነው ያንን ቦታ የሰጠው፣ ማንም አይወስድበትም። እግዚአብሔር እዛ ቦታ ካስቀመጠው ሌላ ቦታ ሂድ ካለው ደግሞ የተሻለ ነው። እና ዋናው ግን እግዚአብሔር መስማት። እና ብዙዎቻችን አሁን ትተናል፣ እንደ ድሮ አይደለን፣ እግዚአብሔርን አናምነው። ስለዚህ ራሱን ቤተሰብ፣ ጓደኛ እንዲጠብቅልን ነው church ውስጥ ተቋም ሳይሆን በቃ እርስ በርስ ተያይዞ መኖር ነው የሚፈልገው ሰው። ይሄ በጣም አደገኛ ለ church ን church ን የሚጎዳ እና እግዚአብሔርን መታመን ነው ልልሽ ነው ዋናው አስፈላጊ ነገር።
ስለዚህ መንቀሳቀስ አለብን ማለት ነው።
ማለት depends። አሁን የሁሉም አገልጋይ እንደኔ መንቀሳቀስ የለበትም፣ ግን ሁሉም አገልጋይ እግዚአብሔር ጠርቶኛል ብሎ ማመን አለበት።
ተተኪም ደግሞ ለማፍራት እኮ I think እንደዛም ያስፈልጋል ብዬ አስባለሁ። አይደለ?
Exactly፣ ያልነካሁት ያነሳሽው እሱ ነው። እኔ ብቻ አይደለሁም አገልጋይ church ውስጥ። እዚህ ስመጣ አሁን ቦልቲሞር ማን ነው አብሮ ሊያገለግል የሚችል ብዬ አስቀድሜ ሳዘጋጅ ነበር። አቁም ነግሬያቸዋለሁ ለአንዳንዶቹ። እና እኔ ብቻ አይደለሁም። እግዚአብሔር church ውስጥ አጥቢያ ውስጥ አገልጋዮች አሉ፣ ይሰጣል። ታማኝ የሆኑ፣ እንደ ተቋም ቤተክርስቲያን የሚጠብቁ፣ ለእግዚአብሔር ቃል ታማኝ የሆኑ ሰዎችን ማዘጋጀት አለብን፣ መግፋት አለብን፣ አብረው እንዲቆሙ ማድረግ አለብን። እና አንደኛው ኃላፊነታችን ይሄ ይመስለኛል እንደ መሪ። እና በዚህ ሰዎችን ማሳደግ አለብን፣ ኃላፊነታችን ነው። እና በዚህ ደስ ይለኛል።
በጣም ትልቅ በረከት ነው አይደለ? አዎ፣ እግዚአብሔር ይመስገን። አዎ፣ በጣም ትልቅ blessing ነው። በእግዚአብሔርን አዳምጦ ከዛ ደግሞ እኔ የቱ ጋ ነኝ ራስንም ማወቅም ይጠይቃል ብዬ አስባለሁ። እኔ እንዲህ አይነት ሰው ነኝ፣ እግዚአብሔር የፈለገኝ በዚህ ልክ ነው ብሎ የእግዚአብሔርን ምሪት ተቀብሎ ደግሞ በዛ ልክ መዘርጋት ትልቅ በረከት ነው። እግዚአብሔር ይባረክ። እንደው ለምዕመን ምን ማስተላለፍ የምትፈልገው ነገር አለ? ፍቅርህንም አክብሮትህንም።
ምንድን ነው እንግዲህ እኔ በየቦታው ሶስት ቤተክርስቲያን እስካሁን አገልግያለሁ እና ብዙ ያገለገልኳቸው ሰዎች አሉ። እና በዚህ ውስጥ ምንድን ነው፣ በዚህ ውስጥ እግዚአብሔርን መታዘዝ አምኖ በእግዚአብሔር ምሪት ውስጥ መኖር ከኔ ሕይወት ከተማሩ የሚያስተምር ከሆነ ትልቅ በረከት አለው። እና በትንሹም በትልቁም በሁሉም ነገር እግዚአብሔርን ሰምታችሁ ታዛችሁ ከእግዚአብሔር ጋር ባላችሁ ግንኙነት በሚወጣ ምሪት በሚወጣ ፈቃድ መኖር satisfaction፣ ሰላም፣ በረከት አለበት እና ይሄንን እንደው እንድትወስዱ አደራ። እንድትወስዱ አደራ።
ፓስተር፣ በእንግዲህ በመጋቢነትም ጎበዝ አስተማሪ ነህ፣ የእግዚአብሔርን ቃል በደንብ ትዘጋጃለህ እና እንደው ያንንም experience ን ደግሞ share ብታደርገን፣ አንድ አገልጋይ በምን ልክ የእግዚአብሔርን ቃል ማንበብ አለበት፣ ከእግዚአብሔር ጋር ደግሞ ማሳለፍ አለበት፣ አገልጋይ ከሚባለው ስም ጋር ብቻ ሳይሆን ህይወት ውስጥ ደግሞ በምን እንዴት መሆን አለበት?
ያ ምንድን ነው፣ እኔ እግዚአብሔር አስተማሪ እንደሆንኩኝ፣ አስተማሪ መጋቢ እንደሆንኩኝ ሲናገረኝ ሰው ፊት ቆሞ መናገር በማልችልበት እኔ full time ሆኜ ለመሰረተ ክርስቶስ ቤተክርስቲያን በጣም ትልቅ ክብር አለ። ለምንድን ነው ይሄ ክብር ያለኝ? ገና ሰው ፊት ቆሜ መናገር በማልችልበት ጊዜ፣ በምፈራበት ጊዜ እንደ ሙሉ ጊዜ አገልጋይ ጠርተው ታግሰውኝ እንዳድግ ጊዜ ሰጥተውኝ እንዳድግ አስተምረውኝ እንደ አገልጋይ ወደፊት እንድመጣ ምክንያት የሆነች ቤተክርስቲያን ነች። ጥሪ ያላቸው ሰው ለምሳሌ አሁን አንድ የአየር መንገድ vice president የነበረ ወዳጅ አለኝ እና ምን አለ፣ አየር መንገድ ከፒያሳ መንገድ ላይ አንድን ሰው አንስቶ ወይ መካኒክ ወይ ፓይለት ማድረግ የሚችል ድርጅት ነው፣ ተቋም ነው ብለዋል። መሰረተ ክርስቶስም እንደዚህ ነች እና ሰው ጥሪ ካለው፣ ጸጋ ካለው ወደዛ እንዲመጣ በትልቅ ሸክም የምትረዳ ቤተክርስቲያን ነች እና እኔ እንዳልኩሽ ሰው ፊት እንኳን መናገር አልችልም። አስተማሪ ነህ፣ አስተማሪ ነህ ግን ይለኛል ጌታ። በኋላ ግን እንደውም ይህንን ነገር ልመስክርልሽ እና እኔ full time ከሆንኩ በኋላ ሳየው አብሬያቸው የማገለግል ሰዎች ረጅም ዓመት ያገለግሉ ናቸው። እኔ ራሴን ሳይ እኔ ብቁ አይደለሁም አልኩ፣ አልችልም። እኔ ከዚህ በኋላ አገልግሎቴን አቆማለሁ አልኩ።
በተለይ ደግሞ የካ መሰረተ ክርስቶስ የሚባል አጥቢያ እያደራጀን ስለነበር፣ ምስራቅ ሆነ ምስራቅ አጥቢያ ስህተት ቢሰሩ ምስራቅ ሁን ብለው ቢመድቡኝ የካ ካላኩኝ በቃ እግዚአብሔር ወይ መሽለኪያ ነው፣ እኔ አቆማለሁ አልኩ። እሷ እንደ opportunity ፈልጋት ነበር፣ ግን እኔ ለየካ ነው የተጠራሁት፣ የካ ነህ አሉኝ። በዛ አልሆነም። ለማቆም በጣም ፈልግ ነበር። ለምንድን ነው ብለሽ ብትይ ጥሪ ስለሌለኝ አይደለም፣ ግን እኔ ገና ነኝ፣ ብቃት የለኝ፣ የማስተማር የመስበክ ብቃት የለኝም። So እየሰራሁኝ ወደፊት ካደግኩ በኋላ፣ በመንፈሳዊ ሕይወቴ በማስተማር ጸጋዬ ካደግኩ በኋላ አገለግላለሁ ብዬ ወሰንኩኝ ለማቆም። አንድ ቀን ጠዋት devotion time ኤ ላይ ጸለይኩና ከጌታ ጋር ጥሩ ጊዜ አሳልፌ 10 ቁጥሮችን አነባለሁ። ጌታን ካገኘው ጊዜ ጀምሮ devotion time አለኝ፣ ጸልያለሁ። ከዛ 10 ቁጥሮችን አነባለሁ፣ እንደ ቁርስ ማለት ነው። እና እነዛን ቁጥሮችን በማነብ ቀን ሐዋርያ ሥራ ምዕራፍ 1 ላይ ያለ ቃል ሳነብ ይሁዳ በገዛ ፈቃዱ በተወው ስፍራ ጴጥሮስ ሲጸልይ ነው ይሁዳን ለመተካት እና የወደድከውን አንተ ሹም የሚለውን ክፍል ሳነብ እግዚአብሔር ተናገረኝ በዛ ቃል፣ በገዛ ፈቃድህ መተው ትችላለህ አለኝ። ልክ ይሁዳ እንደተወው no, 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 no፣ ይህም ቦታ አልተውም፣ የእግዚአብሔር ፈቃድ አይደለም ብዬ አገልግሎቴን ቀጠልኩ። በአጭር ጊዜ ውስጥ እግዚአብሔር ረድቶኝ እነዛ የምፈራቸው በጣም የተከበሩ የምላቸው አገልጋዮች ከኔ ጋር ለማገልገል የሚናፍቁ፣ የኔ ወዳ እኔን በቃ ለማየት ሳድግ የሚጓጉ ሆኖ አገኘኋቸው። እና ወደ ጠየቅሽን ጥያቄ አንድ አገልጋይ ጸጋ ስጦታውን በደንብ ማወቅ አለበት። ለምሳሌ እኔ እንዳልኩሽ specific አገልጋይ ብዙ ጸጋ ስጦታዎች አሉት። ለምሳሌ እናደራጃለን፣ ይሄ እንመራለን። ይሄ እግዚአብሔር የሰጠን ጸጋ ነው። ደግሞ አገልጋይ ማስተማር መስበክ አለበት። ሐዋርያት ሥራ ምዕራፍ 6 ላይ ትዝ ይልሽ እንደሆነ ቤተክርስቲያኖች ችግር ተፈጥሮ ሐዋርያቱ እኛ የዲያቆናት ስራ እኮ ዝም ብሎ ስራ ስለሆነ አይደለም፣ ይሰሩት ነበረ። ሁለተኛ ስራ አስፈላጊ ስራ ነው። ግን ምን አሉ? No፣ እኛ ጊዜያችንን ስለሚወስድብን ይሄ ለቃሉና ለጸሎት እንተጋለን። So አገልጋይ መትጋት ያለበት ለቃሉና ለጸሎት ነው። So በተለይ አሁን ደግሞ ያለሁበትን ቤተክርስቲያን በጣም በዚህ encourage እደረጋለሁ። በጣም ረጅም ሰዓት ነው ማጠናው። So ብዙዎቹ አንድ ስብከት ለማዘጋጀት 40 ሰዓት ነው የሚያጠኑት። ስለዚህ አንድ full time አገልጋይ ስራው እኔ የሚመስለኝ የሚከፈለኝ church ውስጥ ደሞዝ ቤተክርስቲያን የምታኖረኝ እኔ እንዳጠና፣ እንድዘጋጅ፣ እንድጸልይ ይመስል። ስለዚህ አንድ የሙሉ ጊዜ አገልጋይ ኃላፊነቱ በጣም ማጥናት አለበት፣ መጸለይ አለበት። እሁድ ለታ ለመቆም በጣም በከፍተኛ ዝግጅት ጸልዮ ተዘጋጅቶ መቆም አለበት። ከ2016 በኋላ gear ቀየርኩኝ። በጣም ረጅም ሰዓት ነው ማጠናው። So ቤተክርስቲያንም ስትጠቀም አየሁኝ፣ እኔም ስጠቀም ህዝቡ በጣም ቤተክርስቲያን ሲያድግ አየሁ። የእግዚአብሔርን ቃል ረጅም ሰዓታት ወስዶ ማጥናት የአገልጋይ ኃላፊ እና እሱን ነው እኔ የማነሳውና ያንን አደርጋለሁ። በቃ ስራዬ እኔ ማጥናትና መጸለይ ነው። ምዕመኖቼን ባልጎበኛቸው እንኳን መጎብኘት አለብኝ፣ አንዱ ስራ ነው። ግን ካስተማርኳቸው፣ የእግዚአብሔርን ቃል አጥንቼ ካስተማርኩ በጣም ጠቅማቸዋለሁ ከምጎበኛቸው ይልቅ። እንደዛ ነው ማለት እና ረጅም ሰዓት ነው የምዘጋጀው። ረጅም ሰዓት ደግሞ ጸልያለሁ።
እንደው በአጠቃላይ ምን ትታዘባለህ? አሁን ላይ በተለያዩ ማህበራዊ ሚዲያዎች እንግዲህ ያሉት አገልጋዮቻችን በጣም ጠንካራ ተዘጋጅተው ለህዝቡ በተለየ መንገድ የእግዚአብሔርን ቃል የሚገልጡ መምህሮች አሉን። በዛው ልክ ደግሞ የእግዚአብሔር ቃል እንዲህ ነው እንደሚሰበከው የሚያስብል ጥያቄ ውስጥ የሚከቱ ክስተቶች እየተፈጠሩ ነው። መጽሐፍ ቅዱሳዊ ባልሆነ መንገድ ሲተረጎም፣ መጽሐፍ ቅዱሳዊ ያልሆኑ ልምምዶች ሲገለጡ እናያለን። እና እንደው በእነዚህ ውስጥ አንተ ምን wish ታደርጋለህ? ለኢትዮጵያ ቤተክርስቲያን፣ ለኢትዮጵያ አማኞች ምን ማስተላለፍ ትፈልጋለህ? አገልጋዮችም ደግሞ እግዚአብሔር እኔ በጣም ይገርመኛል፣ መጽሐፍ ቅዱስ ታገለግሉትና ታጥኑለት ዘንድ የመረጣችሁ እግዚአብሔር ነውና ቸል አትበሉ ይላልና አንድ አገልጋይ ያለ ቸልተኝነት ሲሄድ በቃ ምርጫው እግዚአብሔር ነው። በቃ እግዚአብሔር መርጦኛል ብለህ አንተ ስራህን ስታቆም፣ እግዚአብሔር መርጦኛል ብለህ ምቹ የሆነውን ቦታ ደግሞ ትተህ ከዜሮ ለመጀመር ወይም ለመስራት ስትሄድ ማን እንደመረጠ ስለገባህ ነው ብዬ አስባለሁኝ። እና ያለ ቸልተኝነት በመሰጠት እግዚአብሔርን እንድናገለግል እንደው ምን ማድረግ አለብን? ምንስ ትመክረናለህ?
ያ በጣም important ጥያቄ ነው። ዛሬ አብያተ ክርስቲያናትን በዋነኝነት በጣም እያስቸገረ ያለው አንዱ የሐሰት ትምህርት ነው። ሐሰተኞች በጣም ጉልበት እያገኙ፣ አቅም እያገኙ እውነተኛ አብያተ ክርስቲያናትን እያዳከሙ እየመቱን ነው። እና እኔ ይሄንን ችግር የእነሱ ችግር ብቻ አድርጌ አላየውም። ትክክል ነው፣ የእነሱም ችግር ነው። ይሄ አዲስ ኪዳን ውስጥ አንደኛ ጴጥሮስ ላይ እንደሚናገር አንደኛው ችግር ሐሰተኛ አስተማሪዎች ናቸው። በብሉይ ኪዳን ነቢያት እንደሆኑ አዲስ ኪዳን ላይ ደግሞ ሐሰተኛ አስተማሪዎች ናቸው። ግን ይህን ችግር እኛም የችግሩ part ነን ነው የምለው። ለምን ህዝባችንን የእግዚአብሔርን ቃል አላስተማርንም። ያላስተማርንበት ምክንያት ደግሞ ለእግዚአብሔር ቃል ጥናት እንደ ሙሉ ጊዜ አገልጋይ የእግዚአብሔርን ቃል rightly divided ለማድረግ እና ለማቅረብ ጊዜ አልሰጠንም እና በጣም ብዙ ምክንያቶች አሉን። በጣም emotional ነን። Emotion ያስፈልጋል። በተለይ እኛ የኢትዮጵያን ወንጌላውያን አብያተ ክርስቲያናት እግዚአብሔር ከሰጠን ነገር አንዱ ከስደት ጋር ተያይዞ ጸሎት፣ የመንፈስ ቅዱስ ስራ፣ እነዚህ ሁሉ culture ኦቻችን ሆነዋልና ትልቅ በረከት ነው። ግን ለእግዚአብሔር ቃል ያለን አመለካከት መቀየር አለበት። በጣም አንድ famous ንግግር አለ፣ ፊደል ይገላል የሚል። እሱ ከ context ውጪ ነው። የእግዚአብሔር ቃል ይገላል ነው እያለ፣ ፊደል ይገላል ማለት የብሉይ ኪዳንን ስርዓት በተመለከተ ነው። እና የእግዚአብሔርን ቃል እውቀት ጠሎች ነን። የእግዚአብሔርን ቃል አናጠናም፣ discourage እናደርጋለን። Seminary ራሱ ገብቶ የወጣው አገልጋይ የእግዚአብሔርን ቃል ሲያቃልል፣ ገብቶ መማሩ ሲያቃልል ነው የምትመለከችው። እና በጣም በጣም የተመጣጠነ ምግብ፣ መንፈሳዊ ምግብ የማጣት ችግር አብያተ ክርስቲያናት። ይሄ ደግሞ በዋነኝነት አንደኛው፣ ብዙ ምክንያቶች አሉ። አንዱ እኛ የሙሉ ጊዜ አገልጋይ ፓስተሮች፣ በተለይ ፓስተር ስራው አንዱ ማስተማር እና ጊዜ ስለማንሰጥ ነው ለእግዚአብሔር ቃል። እና የእግዚአብሔርን ቃል ማጥናት እና ማስተማር አለብን። ሰው የሚሰለቸው፣ ሰው ግራ የሚጋባው፣ ከየቦታ ቦታ የሚዘለው፣ ያላረፈው፣ በመንፈሳዊ ሕይወቱ ልጅ የሆነው የእግዚአብሔርን ቃል the whole counsel of God። ሐዋርያው ጳውሎስ ኤፌሶን ቤተክርስቲያን መሪዎችን ሰብስቦ በየቤቱ እየገባ በጣም ሌሊትና ቀን እንዴት የእግዚአብሔርን ቃል እንዳስተማራቸው ይናገራል። እና እኔ ወደ እግዚአብሔር ቃል መመለስ፣ የእግዚአብሔርን ቃል ከፍ አድርገን ማሳየት አለብን። እና አሁን ይቅርታ ይችን ቃል ልጠቀም። በጣም አገልጋዮች ፎጋሪዎች ሆነናል። ምን ማለቴ ነው? እንቆምና መድረክ ላይ መንፈስ ቅዱስ መፎገሪያ አድርገነዋል። ምን ማለቴ ነው? የግብፅ ፖለቲከኞች አሉ attention ሲፈልጉ፣ ሰው ሲፈልጉ የአባይን ወንዝ ነው የሚያነሱት አሉ። ስለ አባይ ነው የሚያወሩት። ልክ እንደዚሁ መንፈስ ቅዱስ አሁን የ attention እና በቃ የ attention መሳቢያ አድርገነዋል። ለምን? ስንፍናችን የእግዚአብሔርን ቃል ይኸው ሰብለ፣ በጣም የሚገርምሽ ነገር እስቲ ሙዚቃ ተጫዋቾቻችንን ተመልከቻቸው። Church ውስጥ keyboardist ኦች፣ ጊታር የሚጫወቱ፣ drum ነው የሚባለው እሱን የሚጫወቱትን ተመልከቻቸው እስቲ፣ ጠጋ ብለሽ እስቲ እያቸው። እዚህ ከመድረሳቸው በፊት ሌሊቱን ያነጋሉ። ቀኑን ሙሉ ቤታቸው ሲቀጠቅጡ ነው የሚውሉት። በቃ ጸጋቸውን፣ passion ኣቸውን፣ በቃ ጊታራቸውን ጣታቸው እስከሚበላ ብለው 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 ነው መድረክ ላይ እንደዚያ ጎበዝ ይሆን። ልክ እንደዚሁ ጸጋ ጊዜ ያስፈልገዋል። እኔ አስተማሪ ነኝ፣ አስተማሪ ሰባኪ፣ አስተማሪ ፓስተር ነኝ። ቁጭ ብዬ ማንበብ አለብኝ፣ ማጥናት አለብኝ፣ መዘጋጀት አለብኝ። ስለማንዘጋጅ አውቃለሁኝ መሰረተ ክርስቶስ ቤተክርስቲያን ማስተካከል አለባት ብዬ ከማስበው እኔ ድሮ፣ አሁን አላቅም፣ አሁን ተስተካክሎ ይሆናል። ምንድነው ሁልጊዜ ቢሮ መግባት አለብን እንደ አዎ እና so በተለያየ ነገር እንጠመዳለን። ስራችን ነው አንዳንዱ። ግን ለማጥናት ለመዘጋጀት ጊዜ እንድንወስድ አይፈቀድልን። በጣም እሱ ትክክል አይደለም። እኔ አሁን ያለሁበት አጥቢያ በጣም ትልቅ freedom ተሰጥቶኛል። ግን ጊዜን የማጠፋው ዝም ብዬ አይደለም። ጊዜን በጥናት ነው የማጠፋው። በጣም ብዙ መጽሐፍቶችን አጥንቻለሁ፣ መናገር አልፈልግም። ስለዚህ እኔ የምመክረው ምንድን ነው፣ እንደው መንፈስ ቅዱስ ምናምን እያልን በቃ ለውጥ ብሎኛል ይልሻል መጥቶ፣ ሳይዘጋጅ ነው የመጣ። አንዳንዴ ሊል ይችላል።
ስለማይዘጋጅ፣ ስለማያጠና ህዝቡን በቃ ያታልላል። ብዙ አገልጋይ እንደዛ ነው። እና እኔ የምመክረው የእግዚአብሔርን ቃል በማጥናት በመዘጋጀት ህዝባችንን ወጣቶቻችንን እንያዝ፣ እንመግብ፣ ከብዙ ነገር እናትርፍ ነው። በዚህ መንገድ ነው ለቃሉና ለጸሎት የአገልጋይ ስራ እሱ ነው። መጸለይና ማስተማር፣ ለህዝብ መጸለይ ነው ስራችን። በሌላ ባንያዝ ጥሩ ነው።
Amazing። በጣም በጣም ነው የተመለሰው። እንግዲህ በተለይ ደግሞ አገልጋዮች በደንብ ራሳችንን እንድናይ የሚያደርግ ነው። የተዘጋጀ ሰው ነው መጽሐፍ ቅዱስ ፈረስ ለጦርነት ቀን ይዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው። ያ ፈረስ አልተዘጋጀም ማለት እንግዲህ face ለማድረግ ready ይሆናል ማለት ነው። እንዴት መዋጋት እንዳለበት፣ የጌታውን ድምፅ መስማት እንዳለበት እና እኛ በአገልግሎታችን ውስጥ ድልን ከፈለግን ዝግጅት ያስፈልገናል ማለት ነው። እና እንግዲህ ቤት ስራ እየሰጠህን ያለኸው ይህንን ፕሮግራም በኢትዮጵያም ከኢትዮጵያም ውጭ ሆናችሁ የምትከታተሉ አገልጋዮች፣ የቤተክርስቲያን መሪዎች፣ እንግዲህ ቤተክርስቲያንም ለአገልጋዮቿ ጊዜ መስጠት ከሰኞ እስከ ዓርብ 2 ሰዓት ተኩል 3 ሰዓት ገባ ሳይሆን እንደውም ሰፊ የሆነ የጸሎት ቦታ፣ ምቹ የሆነ ቦታ ማመቻቸት፣ ቤቱ መጸለይ ካለበት ቤቱም እንዲጸልይ ማድረግ፣ አገልጋዩም ደግሞ ያለውን full time እንግዲህ ከሰኞ እስከ ቅዳሜ እስከ እሑድ ድረስ ጊዜን ከሰጠሁኝ I think ብዙ ነገር ይጠበቅብኛል በእግዚአብሔር መንግስት ውስጥ። እና አንዳንድ ሰው ያስቀናል ስራው፣ ህይወቱ፣ ምኑ ማለት ነው። አንዳንድ ሰው ደግሞ እዛው እውቀት ውስጥ የዛሬ 2 ዓመት የምናውቀው እውቀት ላይ፣ የዛሬ 2 ዓመት የምናውቀው ስብከት ላይ ከሆነ ራስን መጠየቅ ያስፈልጋል። ምን ያህል ራሴን update እያደረግኩ ነው የሚለው ነገር እንግዲህ ለራሳችን የቤት ስራ እንዲሆን ነው። ቤተክርስቲያንም አገልጋዩም ራሱን እንዲያይ የሚያደርግ ቆይታ ነው። እንደው ፓስተር በመጨረሻ ይህንን ብናገር የምትለው ሀሳብ ካለ፣ ከዛ በመቀጠል እንግዲህ እንደው ውስጥ በሞላው ቃል እንድትባርከን እፈልጋለሁኝ። ያ ቃል ምንድን ነው? ከእግዚአብሔር ዘንድ ምሪትን በመቀበል ውስጥ ምን ያህል ትርፋማ እንሆናለን የሚለውን እንደ ውስጥ ያለ ነገር ካለ share አድርገህን ጸልየህልን እንድንለያይ፣ ምናልባት መስመር የሳትን ሰዎች ብንኖር ከእግዚአብሔር ምሪት ውስጥ እንደ አቤሜሌክ family፣ እንደ ኑሐሚን፣ ምናልባት ሞዓብ ከርመን ከሆነ፣ ምናልባት ከዚህ በኋላ የእግዚአብሔር ምሪት ህይወታችን ውስጥ አይመጣም ብለን ተስፋ ቆርጠን በቃ ከእግዚአብሔር ቤት ውስጥ ደግሞ የወጡ ሰዎች ቢኖሩ፣ በአገልግሎትም ህይወት ብዙ ሰዎች ይደውሉልናል እና ድሮ አገልጋይ ነበርኩኝ፣ ድሮ በጌታ ነበርኩኝ ይላሉ እና አንዳንዴ የእግዚአብሔር ፍቅር፣ የእግዚአብሔር ምሕረት፣ የእግዚአብሔር ድምፅ እንደጠፋ የሚሰማን ሁኔታዎች አሉ፣ አልፈን ስንሄድ ደግሞ ማለት ነው። እና እንደው የማራው season አልፎ ደግሞ እግዚአብሔር አስቧታል ተብላ ኑሐሚን እንግዲህ እግዚአብሔር እንዳመሰገነችው ደግሞ እንመለከታለን ወደ ትክክለኛዋ ቦታ ስትመለስ ማለት ነው። እና እንደው ይህንን ፕሮግራም የሚከታተሉ ከጌታ ቤት ለደከሙ ሰዎች፣ እንደገና ደግሞ ከአገልግሎት ወደኋላ ላፈገፈጉ፣ ትላንት የእግዚአብሔርን ድምፅ አልፈው የሄዱ፣ ዛሬ ግን የእግዚአብሔር ድምፅ ጭር አለብኝ መስማት አቃተኝ ለሚሉ ሰዎችም ጸሎትም እንደገና ደግሞ ምክርም እንድትሰጠን በዚህም ደግሞ እንድንቋጨው ነው።
በጣም አመሰግናለሁ እህቴ ሰብለ ስለሰጠሽኝ ጊዜ። እኔ ምንድን ነው አንድ ጊዜ ቦንኬን በጣም እወደዋለሁ እና ድሮ ትምህርት ቤት ውስጥ ድምፄንም እንደሱ በማድረግ ምናምን እንደውም ቦንኬ ብለው ቅጥል ስም አውጥተውልኝ ነበረ እዛ 5 ኪሎ ስንማር። እና ምን አለ አንድ ጊዜ በጣም ብዙ ሰው ወደ ገሃነም እየሄደ ስለተጨነቀ ፕሮፌሰሬን ሄጄ አናገርኩ አለ። እና ሄጄ አናግሬ እንዴት ነው ሰው የሚድነው? ይሄ ሁሉ ሰው እየጠፋ ነው፣ ምንድን ነው የምናደርገው ስለው አለ ምን አለኝ፣ revival፣ አንድ ቀን revival ይመጣል ብለው አለኝ አለ። እና አልቀበለው አልቻልኩም አለ። አንድ ቀን revival ይመጣል ብለን እየጠበቅን ያንን ቀን እየጓጓን ይሄ ሁሉ ሚሊየን ህዝብ እንዴት ይጠፋል፣ እንዴት ያልቃል ብዬ በጣም በቃ ተቸገርኩ አለ። እና ከዛ በኋላ እግዚአብሔር ፊት ጸልይ ያለ ሁለት ነገር ነው ያደረገው። እና አንዱ የእግዚአብሔርን ቃል መስበክ አለብኝ አለ። ሁለተኛ በመንፈስ ቅዱስ ተደግፌ መናገር አለብኝ ብዬ ወሰንኩ አለ። እና በአንድ ቀን አገልግሎቱ ናይጄሪያ ውስጥ 1 ሚሊየን ህዝብ ነው ወደ ጌታ የመጣ በአንድ ቀን። እና በብዙ ሚሊየን ህዝብ የሚቆጠር ሰው ድኗል በአገልግሎቱ። እና እኔ አሁን ማስተላለፍ የምፈልገው ለሚሰሙ ሰዎች የእግዚአብሔርን ቃል በጣም እንደ አቃለነዋል። የእግዚአብሔር ቃል so powerful። የገላትያ መጽሐፍ ነው Europe ን የቀየረው፣ የነ ሮሜ መጽሐፍ። እና በተለይ አንዳንድ የነቢይነት ጸጋ ምናምን ያላቸው ወንድሞቻችን የእግዚአብሔርን ቃል መስበክ ላይ ወይም ደግሞ ሰባኪዎች ላይ አንዳንድ በተለይ እግዚአብሔርን ቃል በመስበክ አኳያ ብዙ ነገር ላንጠብቅ እንችላለን። ምክንያቱም ጸጋ የተለያየ፣ በተለይ አስተማሪዎች፣ ፓስተሮች ይሆን በተለይ ፓስተሮች ሆነን church ውስጥ ያለን ሰዎች ለእግዚአብሔር ቃል ከፍተኛ ቦታ መስጠት አለብን። የእግዚአብሔርን ቃል ማጥናት አለ፣ መዘጋጀት፣ በአደባባዮች ላይ በድፍረት። ሰው በእግዚአብሔር ቃል confidence ከሌለው ብዙ ነገር ያደርጋል። Confidence ስለሌለን ነው ብዙ ነገሮች አሁን የምናየው። Confidence እንዲኖረን እላለሁኝ። ምክንያቱም ስፐርጅን ይመስለኛል ካልተሳሳትኩኝ፣ አንድ አገልጋይ ኃላፊነቱ የእግዚአብሔር ቃል ደቦል አንበሳ ነዋል እና አንድ አገልጋይ መድረክ ላይ ቆሞ የእግዚአብሔርን ቃል ሲሰብክ አንበሳውን የታሰረበትን ሰንሰለት ፈቶ እንደመልቀቅ ነው። አንበሳው ጉባኤ ውስጥ እየሄደ የሚያደቀውን ያደቃል፣ የሚሰብረውን ይሰብራል። ልክ የእግዚአብሔር ቃል እንደዛ። የኔ ኃላፊነት በተጻፈበት መንፈስ ቅዱሳት መጽሐፍትን መፍታት ነው፣ መናገር ነው። ከዛ ጉባኤዎች ገብቶ ልክ እንደዛ አንበሳ ስራ ይሰራል። ስለዚህ የእግዚአብሔርን ቃል rightly divided አድርጎ አንድ አገልጋይ የመስበክ የማስተማር ኃላፊነት አለበት። ስለዚህ ይሄን ለማድረግ ደግሞ ጊዜ ያስፈልገዋል፣ ማጥናት አለበት። ቁጭ ብለን ልክ ሐዋርያት ሥራ ምዕራፍ 6 እኛ ግን ለቃሉና ለጸሎት እንዳሉ እና አደራ ምለው ይሄንን ደግሞ በአንድ ቀን አይሆንም። የእግዚአብሔርን ቃል ማጥናት ትዕግስት ይጠይቃል። እውነተኛ ለመሆን ይሰለቻል፣ ወገብ ያማል፣ መቀመጥ አለብን። ግን ባጠናን ቁጥር ነው እያደግን የምንመጣው ለምእመናችንን የምንጠቅም። እና የምትሰሙኝ ወጣቶችም አገልጋዮችም ለእግዚአብሔር ቃል ክብር ይኑረን። ከዛ በመንፈስ ቅዱስ ተደግፈን እንናገረው። ለውጥ የሚያመጣው እሱ ነው። ማህበረሰብን የሚለውጠው እሱ ነው። እና ቦንኬ ውጤታማ የሆነው በዚህ መንገድ ነው። እና ይህንን ነው የማስተላልፈው። በሁለተኛ ላልሽ በእግዚአብሔር ምሪት ምክንያት ከመስመር ወጥተን በሐዘን ውስጥ በስብራት ውስጥ even ጌታን ትተን ያለን ልንኖር እንችላለን። እና እግዚአብሔር በጣም የሚወደን አምላክ ነው። እግዚአብሔር በጣም የሚራራልን አምላክ ነው። በክርስቶስ ኢየሱስ እየወደደን ጌታ ኢየሱስ ክርስቶስ ሰው መሆኑ ራሱ አያስገርም? አምላክ እኮ ሰው ነው የሆነው። ለእኔ ነው፣ ለአንቺ ነው፣ ለአንተ ነው። እና ያንን ቦታ ትቶ ሰው ሆኖ እስከ መምጣት ድረስ ከወደደን አሁን ካለንበት ነገር ሊያወጣን በጣም ይችላል። ስለዚህ ምንድን ነው እኔ የምለው፣ እግዚአብሔር ፊት ንስሐ ግቡ። ምን ማለት ነው? ትክክለኛ ቦታ አይደለሁም፣ በእኔ ምክንያት ነው። እግዚአብሔር ሆይ በጣም ይሄንን ስብራት ይሄን ሐዘን አልፈልገውም፣ አጥፍቻለሁ እና ወደ አንተ ጸጋ ወደ አንተ ሀሳብ መመለስ ፈልጋለሁ ካልን እግዚአብሔር በጣም compassionate አምላክ ነው። እና ቅድም ያልኩትን ነው፣ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። እሱ በጊዜው ይውላችሁ። እኔ በጣም የሚገርመኝ እግዚአብሔርን ለሚወዱት እንደ ሀሳቡ ለተጠሩት ነገሩን ለበጎ እንዲደረግ እናውቃለን ይላል። Synergy ነው ያ ቃል የሚለው፣ ለበጎ ነገር ሁሉ ምን ማለት ነው? እግዚአብሔር ውድቀታችንንም እንኳን ይጠቀምበታል። አሁን የወደቅነውን ውድቀት ይጠቀምበታል። እንዴት? Pain ኣችንን ሁሉ ይጠቀምበታል። እንዴት? ሁለተኛ እንዳንሳሳት ይሄ የሄድንበት መንገድ መራራ እንደሆነ ገብቶን no ከዚህ በኋላ ጌታን ነው የምታዘዘው ብለን እንድንማር ያደርገናል እንጂ እግዚአብሔር በዛ ጉዳይ እኛን አያጠፋ ሊያጠፋን አይደለም። ያንን እንኳን ተጠቅሞ ወደ ሀሳብ ሁለተኛ ጠንቃቆች እንድንሆን sensitive እንድንሆን ያደርገናል። እና ይሄን ተጠቅሞ እግዚአብሔር ወደ ሀሳቡ ወደ ብርታት ይመልሳቸዋል። ስለዚህ ጌታ ላይ ተስፋ አትቁረጡ፣ ወደ ጌታ ኑ፣ ያነሳችኋል፣ በጊዜ ያነሳችኋል። እሱ ለእናንተ ያለው ሀሳብ በጎ ሀሳብ ነው፣ መልካም ሀሳብ ነው። እንደገና ደግሞ እግዚአብሔር እኛም በዚህ ምድር ላይ ምንም ነገር ሊያጠፋን አይችልም። ምንም ነገር። እግዚአብሔር ሁሉን ነገር ቀምሞ ወደሱ በጎነት ይመልሰዋል። እና ይህንን እንኳን ውድቀታችሁን ተጠቅሞ እግዚአብሔር ሊያስተምራችሁ ነው እና ይወዳችኋል። ተመለሱ፣ አይዟችሁ ነው።
አሜን። ጸልይልን እስቲ የእግዚአብሔር እጅ እንዲመጣ ለከበዳቸው፣ ላቃታቸው፣ ለእኛም ደግሞ ምሪትን እግዚአብሔርን በመስማት እንድንቀጥል።
እግዚአብሔር አምላካችን ስለነበረን ጊዜ ታላቁ ስምህ የተባረከ ይሁን። ቅዱስ አባት ሆይ አንተ ቸር ስለሆንክ፣ አንተ መልካም ስለሆንክ በሕይወታችን ብዙ ነገር ሰርተሃል። ይህንን ሁሉ ነገር ያደረግከው አንተ ነህ። እናመሰግንሃለን። ደግሞ ጸልያለሁ እግዚአብሔር ሆይ ሴቶችና ወንዶች ልጆችህ ከአንተ ጋር ባለን የጠበቀ ግንኙነት ጌታ ሆይ ከአንተ ጋር ባለን ህብረት ውስጥ በሚገኝ ምሪት፣ ተስፋ፣ ፈቃድ በመንፈስ ቅዱስ ዕለት ዕለት እየተሞላን እግዚአብሔር በመንፈስ እየተመላለስን እግዚአብሔር ሆይ በመኖር ውስጥ ባለ ሰላም፣ እርካታ፣ confidence እግዚአብሔር ሆይ በኢየሱስ ክርስቶስ ስም መኖርን አለማምደን። ጌታ ሆይ ደግሞ ምሪትህ ለራቀብን፣ ግራ ለተጋባን፣ አንተን አሳዝነን ቢሆን፣ ኃጢአት ሰርተን ቢሆን ይቅር ባይ ነህ። አንተን ሳንሰማ ሄደን ቢሆን እግዚአብሔር ሆይ ዋጋ እየከፈልን ያለን ብንሆን እግዚአብሔር ሆይ አንተ ይቅር ባይ ነህ። ጌታ ሆይ ይቅር በለን። አቤቱ አድሰን፣ አቤቱ ወደ ፈቃድህ መልሰን። እግዚአብሔር ሆይ ጸልያለሁ በጌታ በኢየሱስ ስም። በዚህ ምክንያት የተጎዳች የተቀጠቀጠች እግዚአብሔር አንተ የተቀጠቀጠን ሸምበቆ አትሰብርም። እግዚአብሔር አምላካችን ተስፋ የቆረጠች ነፍስ ብትኖር እንደምትወዳት እንደምትፈልጋት እንደገና አዲስ ነገር እንዳለ እንደምታድሳት አንተ የሞትክላት ነፍስ እንደሆነች ጌታ እንደ ሞትክላት ገብቷት ወደ አንተ ፍቅር እንድትመለስ ወደ አንተ ጸጋ እንድትመለስ አቅም እንድትሰጣት ጉልበት እንድትሰጣት ጸልያለሁ። ስለሰማህን ተባረክ። ምድራችንን አብያተ ክርስቲያናትን ጌታ ሆይ በቃልህ ጉልበት በመንፈስ ቅዱስ ኃይል ባርክ። ጌታ ሆይ እህቴ ሰብለን አሜን ቲቪን ፍሬያማ አድርግ። እግዚአብሔር ሆይ ለብዙዎች እንዲደርሱ ጌታ ሆይ ጉልበት ስጣቸው። ስለሰጠህን ጊዜ ጌታ ሆይ ለእኔም ስለሰጠህን ጊዜ አመሰግንሃለሁ። በጌታችን በኢየሱስ ክርስቶስ ስም ጸለይን። አሜን።
ጌታ ኢየሱስ ይባርክ ፓስተር፣ በጣም አመሰግናለሁ። ተባረክ። ተመልካቾቻችን እንግዲህ በጣም ጥሩ ጊዜ እንዳሳለፋችሁ ተስፋ አድርጋለሁ። ከጸለይነው ጸሎት የተነሳ የእግዚአብሔርን ፍቅር የእግዚአብሔርን ርኅራኄ እንግዲህ ወደ ማስተዋል እንደምትመጡም እርግጠኛ ነኝ። ምክንያቱም በምናልፍበት በየትኛውም መንገድ ውስጥ እግዚአብሔር ችግራችንንም ስብራታችንንም ሐዘናችንንም ሕመማችንንም ለበጎ የሚጠቀም አምላክ ነው፣ ለመልካም የሚቀይር አምላክ ነው እና ባላችሁበት ስፍራ ላይ የእግዚአብሔር ምሕረት የእግዚአብሔር ርኅራኄ ወደ እናንተ እንዳለ እና ይህንን ሁሉ ደግሞ ለመልካም እንደሚያደርግ እምነት እንዳገኛችሁ አምናለሁኝ ማለት ነው እና እግዚአብሔር አምላክ የሚራራ የሚያዝንልን አምላክ ነው። እንግዲህ ሁል ጊዜ በሕይወታችን ውስጥ የእግዚአብሔርን ምሪት እየጠየቅን እንድንጓዝ እንድንሄድ ያስፈልጋል ማለት ነው። ጌታ ኢየሱስ ክርስቶስ ከእናንተ ጋር ይሁን። በሚቀጥለው ሳምንት ከሌላ እንግዳ ጋር እስክንገናኝ ድረስ የጌታ ጸጋ አብሮነት ከእናንተ ጋር ይሁን። መልካም ጊዜ፣ መልካም ቆይታ።